በዚህ ዓለም ላይ ሰው ፈልጎ የማይደርስባቸው ሶስት ነገሮች ናቸው። አታገኙትም፣ አትፈልጉ። ስሩ ግን ይከተላችኋል። እንዳትፈልጓቸው ስሩ። ዝም ብላችሁ ብታገኙትም አትታበዩበት፣ ብታጡትም አትዘኑበት። ሶስቱን ነገር።
ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ።
ሞገሳችን፣ ክብራችን፣ የምንመክትበት ቀንዳችን፣ መምህር ዘይትቃወም ለነ፣ የሚከራከርልን መምህራችን ውእቱ ኢየሱስ ክርስቶስ። ጠበቃችን፣ ጋሻችን፣ ሞገሳችን፣ ንጉሳችን፣ ሊቀ ካህናታችን፣ መስዋዕታችን፣ ምግባችን፣ ልብሳችን እርሱ ነው። ያለሱ ማንም የለም። እስመ ዘእንበሌከ ባዕደ ኢነአምር፣ ከሱ ውጭ ሌላ ረዳት የለንም። እሱም ብቻ እናውቃለን። መጠጊያችንም እሱ ነው። ደግሞም ይችላል።
ሐመርነ ዘይቀርቦ ሞገድ፣
ማዕበል የማያማታው መርከባችን።
መዝገብነ ዘይረክቦ ሰራቂ ወኢያማስኖ ጻጼ ወቁንቁኔ፣
ሌባ የማይሰርቀው መዝገባችን ውእቱ ኢየሱስ ክርስቶስ። ሰራዊት አልያዙም። በነገስታት ፊት ሂደው የንጉሥ ልብ ይሰብራሉ። ሰይፍ አልታጠቁም። በመዝሙረ ዳዊታቸው የወህኒ ቤት በር ይሰባብራሉ። መንኮራኩሩን ያደቃሉ። እሳቱን እንደ ውሃ ያቀዘቅዛሉ። አንድ ብር የላቸውም። ዓለምን ባለጸጋ አደረጉት። ጤነኞች አይደሉም፣ ይታመማሉ። በቃላቸው ፈውስን ይሰጣል።
ሃሌሉያ እግዚአብሔር የሀበኒ ልሳነ ጥበብ ከመ አእምር ዘእነብብ ቃልየ አጽምዕ እግዚኦ።
ሁላችንም ቀኝ እጃችንን እናውጣ፣ የመስቀል ምልክት አድርጉበት። ሁላችሁም ድምፅ አውጥታችሁ አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምህረቶ ላዕሌነ። ምሕረቱን ቸርነቱን ይቅርታውን ከኛ ያላራቀ የአባቶቻችን አምላክ ቅዱስ እግዚአብሔር ስለ በጎ ቸርነቱ ሁሉ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም፣ የቅዱስ ገብርኤል፣ የሌሎችም ቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት፣ ጻድቃን ረድኤትና በረከታቸው ከእኛ ጋር ይሁን። የተከበሩ አባታችን መላከ ብርሃን ቆሞስ አባ ክፍለ ማርያም የደብረ አባይ ቅዱስ ገብርኤል ገዳም ዋና አስተዳዳሪ፣ የተከበሩ አባታችን መላከ ብስራት ቆሞስ አባ ኪሮስ መለሰ የዚሁ ገዳም የጸሎት አባት፣ የተከበሩ አባታችን ሊቀ ጠበብት ጌራ ወርቅ ዋለ የደብረ ኃይል መስቀለ ክርስቶስ ወቅዱስ መርቆሬዎስ ቤተክርስቲያን ዋና አስተዳዳሪ፣ የተከበሩ ሊቀ ማእምራን አማረ ጌጡ የፈለገ ሰላም ቅድስት አርሴማ ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን መጋቢ ሐዲስ ቃለ ጽድቅ ላቀ የደብረ አባይ ቅዱስ ገብርኤል ገዳም ስብከተ ወንጌል ኃላፊ፣ መላከ ሕይወት መምህር አሰግድ የዚሁ ገዳም የስብከተ ወንጌል ክፍል ናቸው። ሌሎችም የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ የእግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ቸርነት ገንዘቡ የሆነ ፈጣሪያችን ለዚህ ቀን ስላደረሰን ስሙ የተመሰገነ ይሁን። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁን። የምንማማርበት የትምህርታችን ርዕስ ስምህ እንደሚፈስ ዘይት ነው በሚል ርዕስ ነው የምንማማረው። እስኪ በሉ ድገሙ። ሶስተኛ፣ ስምህ እንደሚፈስ ዘይት ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 3 ላይ የምናገኘው ነው። መጽሐፍ ቅዱስ ላይ መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር 3 ላይ እናገኘዋለን። ይህንን ነገር የተናገረው ሰሎሞን ንጉሱ የቅዱስ ዳዊት ልጅ ነቢዩ ሰሎሞን ነው። ሰሎሞን እጅግ ባለ አእምሮ ሰው ነው። አእምሮ የቀናለት የተስተካከለለት አዋቂ፣ በጣም በእውቀት በኩል የሰሎሞንን ያህል እውቀት አለው ተብሎ የሚገመት ሰው በምድር ላይ የለም። እውነት ለመናገር ለምንድን ነው? እንኳን የሰው ጠባይ የእንስሳትን ጠባይ ሁሉ ጽፏል። እንግዲህ የዛ ጊዜ እንደምታውቁት veterinary medicine የለም፣ የእንስሳት ጥናት የለም። እንደዚህም ያህል እንስሳትን ጠባያቸውን የሚያጠና ሕክምናቸውን የሚያጠና የለም። እና የእያንዳንዱን እንስሳ ያሽኮኮውን፣ የጉንዳኑን፣ የጊንጡን፣ የሁሉንም እንስሳ ጠባያቸውን ሳይቀር የእጽዋቱን የተናገረ፣ የሰዎቹን ጠባይ ደግሞ በእያንዳንዱ ለምሳሌ የተሾመ ሰው ምንድን ነው የሚያስበው? ባለስልጣን ምንድን ነው የሚያስበው? ንጉሥ ምንድን ነው የሚያስበው? ሀብታም ምንድን ነው የሚያስበው? ነጋዴ ምንድን ነው የሚያስበው? ሴት እንዴት እንዴት ነው የምታስበው? ወንድ እንዴት እንዴት ነው የሚያስበው? ሁሉንም ነገር ጽፎታል። የሳይኮሎጂ ባለሙያ ለመሆን የሰሎሞንን መጽሐፍ ማወቅ በቂ ነው። እውነት ለመናገር የሰሎሞንን መጽሐፍ የሚያውቅ ሰው መጽሐፍ ቅዱስ ላይ ማንም ሰው አታሎት መሄድ አይችልም በፊቱ። እቅጩ ነው የምነግራችሁ። በዚያው አጋጣሚ የምነግራችሁ የመጽሐፍ መምህራንን አጭበርብሬ እሄዳለሁ ብላችሁ እንዳታስቡ፣ እኔን ጨምሮ ማለት ነው። ምን ማለት ነው? እናውቃችኋለን ነው። የማናውቃችሁ እንዳይመስላችሁ። የሆነ የከተማ ሳይኮሎጂ አጥንተናል ምናምን ብላችሁ የቤተ ክህነት ሰውን ሸውጄ እሄዳለሁ ብትሉ ተጃጅላችኋል፣ አይሆንላችሁም። መጻሕፍተ ብሉያትን መጻሕፍተ ሐዲሳትን የሚያውቁ ሰዎች ሰው ምን እያደረገ እንደሆነ ከነ እንቅስቃሴው ይረዳሉ። እውነቴን ነው። እንደው ቄስን እንደ ጅል አትዩት ብዬ ነው። ገብቷችኋል? የማይገባን አይምሰላችሁ። እችን የ4 ዓመት የ4 ዓመት ዲግሪ እየሮጣችሁ ተምራችሁ እየመጣችሁ እኛ የማይገባን እየመሰላችሁ የቤተ ክርስቲያን አባቶችን አታጭበርብሩ። ሁሉን ጸባይ እግዚአብሔር አስቀምጦልናል። እያንዳንዷን ጸባይ መጽሐፍ ቅዱስ ውስጥ። እኔ ሳይኮሎጂ አልተማርኩም፣ ዲግሪ ምንም የለኝም። ግን የሰውን ጠባይ ለማወቅ psychologist መሆን አይጠበቅብኝም። መጽሐፍ ቅዱስ ይኸውላችሁ የእግዚአብሔር መጽሐፍ እኮ እንኳን ስለ ሰው ስለ እግዚአብሔር የሚያሳውቅ መጽሐፍ ነው። ስለ እግዚአብሔር የሚያሳውቅ መጽሐፍ ስለ ሰው የማያሳውቅ ነው ብላችሁ ታስባላችሁ? ይታወቃል። እና እንደውም ቅዱስ ዮሐንስ አፈወርቅ ሲናገር የጌታዬ የኢየሱስ ክርስቶስ መጽሐፍ ለሁሉም ነገር በቂ ነው ይላል። መጽሐፍ ቅዱስ ለሁሉም ነገር በቂ ነው። ለምሳሌ እስኪ አሁን ሰሎሞን ስለ ነጋዴዎች ሲናገር ምን እንደሚናገር እንገራችሁ። የንግድን ነገር ከነጋዴ ጋር አትማከር ይላል። ምን ማለት ይመስላችኋል? እኔ የሚገርም ሰሞኑን እንዲህ ያለ ዕቃ ላስመጣ ነው ብለህ ብትነግረው እሱ ቀድሞ ያስመጣዋል። ከዛ ንግዱን አከሰረብህ ማለት ነው፣ ወይ በርካሽ ይሸጥብሃል። ስለዚህ የንግድን ነገር ከነጋዴ ጋር አትማከራል። እያንዳንዱን ጉዳይ ጽፎታል ነው የምላችሁ። ምሳሌ ነው። ከባለስልጣን ጋር ስትቀመጥ በአንተና በባለስልጣኑ መካከል አንድ ክንድ መሬት ትተህ ተቀመጥ ይላል። ምክንያቱም ምንድን ነው? በወዳጅነት የሰበሰበውን መረጃስ ስትጣላ ከሶ ያስርበታል ማለት ነው። ስለዚህ ሳትርቅ ሳትቀርብ ኑር ከባለስልጣን ጋር ማለት ነው። ቀሳር የስልጣንና የጉንዳን ትንሽ የለውምና አትዳፈር ይላል። አክብረው ነው እያንዳንዱ። አይ እኔ ዋናው ከቢሮ ኃላፊው ነው እንጂ ዘበኛው ምን አባቱ ብትል ዘበኛው አይቻልም ካለ ምንም ሰውየው ውስጡ ነው አያይም። ስለዚህ ማንም ባለስልጣን ቢሆን አትናቀው አለ።
እንደው እያንዳንዱ እንዴት እንደሚኖር ጽፎላችኋል። በዚሁ አጋጣሚ እንደው ስለ እግዚአብሔር ሂዱና አንብቡት። መጽሐፈ ምሳሌን፣ መጽሐፈ ሰሎሞንን ሂዱና አንብቡት። ገንዘብ እንዴት እንደምታጠራቅሙ፣ ብድር እንዴት እንደምትበደሩ፣ እንደምታበድሩ፣ እያንዳንዱ ነገር የቁጠባ ስርዓቱን፣ ስራውን፣ ትጋቱን፣ ፍርድ እንዴት እንደሚፈረድ ጥንቅቅ አድርጎ ጽፎታል። ይሄ የኑሮ ዘዴ ለማወቅ ለመንፈሳዊ ነው ለጽድቁ ብቻ አይደለም። እንዴት እንደምትኖሩ ማወቅ ከፈለጋችሁ መጽሐፍ ቅዱስ በቂ ነው። ሚስት ከማግባት በፊት ስለ ሴት ጠባይ ማወቅ አለባችሁ። ባል ከማግባታችሁ በፊት ስለ ወንድ ጠባይ ማወቅ አለባችሁ። ያንን ሰሎሞን ይነግራችኋል። ሂዱና አንብቡት። ሳይኮሎጂ ምናምን ኢንተርኔት ላይ እዚያ ሄዳችሁ አትርመጥመጡ። ሂድና የሰሎሞን መጽሐፍ አንብበው፣ እንዴት አድርገህ እንደምትመርጥ እንዴት እንደምትኖር ይነግራል። እናት አባትን ማክበር ምን ጥቅም እንዳለው፣ ልጅ አስተዳደግ እንዴት እንደሆነ፣ ልጆቻችሁ እንዴት ማሳደግ ግራ ከገባችሁ ሂዱና አንብቡት። እሱን መጽሐፈ ምሳሌን፣ መጽሐፈ መክብብን በደንብ አንብቡት። ጊዜያችሁን እንዴት መጠቀም እንዳለባችሁ ይነግራችኋል። ለዚህ ነው ሰለስቱ ምዕት በፍትሐ ነገሥት ልጆችን ስታሳድግ መጽሐፈ ሰሎሞንን፣ መዝሙረ ዳዊትን፣ መጽሐፈ ሲራክን እያነበብክ አሳድጋቸው የሚሉ። በስጋቸውም ትጉ ተማሪ ይሆናሉ። ቢሾሙ እንዴት እንደሚኖሩ ያውቃሉ። ቢያገቡ እንዴት እንደሚኖሩ ያውቃሉ። ፍርድ ያውቃሉ። ቢነግዱ እንዴት እንደሚያተርፉ ያውቃሉ። የትኛውን ጉዳይ ላይ ምን ማድረግ እንዳለባቸው ያውቃሉ። ጥበብ ማለት ምን ይመስላችኋል? ጥበብ ምንድን ነው ታውቃላችሁ? አታውቁም? ስለ ጥበብ። ጥበብ ማለት አንድን ነገር የትና መቼ እንደሚያደርጉት ማወቅ ማለት ነው። ጥበብ ማለት እሱ ነው። የት ነው የምታደርገው? አንዳንድ ጊዜ ዝምተኛ ነን ብለን መናገር ያለብን ቦታ ላይ ዝም እንላለን እንደ ድንጋይ። መናገር የነበረብህ ሰዓት ላይ፣ መናገር የሌለብህ ሰዓት ላይ ደግሞ ትለፈልፋለህ። ይሄ እኮ ችግሩ እሱ ነው። ዝም ባለበት ሰዓት መለፍለፍ፣ መናገር በሚገባ ሰዓት እድልህን ማባከን፣ ያንን ሰዓት ደግሞ አለመለየት። ጥበብ ማለት የት መቼ ምን ይደረጋል ብሎ መለየት ነው። እውቀት ማለት ምንድን ነው ብሎ መናገር ነው። እውቀት ማለት ይሄ አትሮንስ ምንድን ነው ብሎ ማወቅ ነው። ጥበብ ማለት ደግሞ ይሄንን አትሮንስ የት ነው የምጠቀመው፣ ለምንድና መቼ ነው የምጠቀመው ነው። ለምሳሌ ይሄንን አትሮንስ የራት ማቅረቢያ ማድረግ ልክ አይደለም። በቦታው በጊዜው መጠቀም ማለት ነው። ይሄን ሰሎሞን ይነግራቸዋል። ይሄን ብቻ አይደለም። ጠቢቡ ሰሎሞን መጽሐፈ መክብብን ስለ ዓለም ከንቱነት በደንብ አድርጎ ንስሐ ለመግባት እድል የሚሰጥ መጽሐፍ ነግሮናል። መኃልየ መኃልይ ዘሰሎሞን ግን ከዚህ ሁሉ በላይ የሆነ መጽሐፍ ነው። እንዲያውም አባቶቻችን በበዓለ 50 ሊሰበክ የሚገባው መጽሐፍ ነው ይላሉ። እነ ቅዱስ ጎርጎርዮስ፣ ሌሎችም ሊቃውንት ጎርጎርዮስ ዘኑሲስ፣ ዘንዚናዙ በበዓለ 50 ጊዜ ያስተምሩት ነበር መኃልየ ዘሰሎሞን። እና መንግሥተ ሰማያት ውስጥ ቤተ ክርስቲያን የምትዘምረው መጽሐፍ ነው ይባላል። ቤተ ክርስቲያን ውስጥ ትዘምረዋለች ቤተ ክርስቲያን መንግሥተ ሰማያት ውስጥ እና ኋላ ሙተን እንኳን የምንዘምረው መጽሐፍ ነው። አብአኒ ንጉሥ ውስተ ጽርሑ፣ ንጉሥ ወደ አዳራሹ አገባኝ የምንለው መንግሥተ ሰማያት ገብተን ነው እንደዚያ የምንለው። በበዓለ 50 ይሰበክ የተባለም በዓለ 50 የመንግሥተ ሰማያት ምሳሌ ስለሆነ ነው። እዚያ ውስጥ ገብታ ስለ እመቤታችንና ስለ ጌታ፣ ስለ ቤተ ክርስቲያንና ስለ ጌታ ተዋህዶ አንድነት አመስጥሮ የተናገረ እንደ ሰሎሞን ያለ የለም። እና መኃልየ መኃልይ ማለት ከመዝሙራት የበለጠ መዝሙር ማለት ነው። ከመዝሙራት የበለጠ መዝሙር፣ ሌሎች መዝሙራት አሉ፣ ከነዚህ በላይ የሆነ መዝሙር ማለት ነው። ሰሎሞን እንዲህ ያለ መጽሐፍ ለመድረስ ያበቃው ምኑ ነው ስትሉኝ፣ በጣም ንጹሕ ድንግል ሰው ስለነበር አይደለም። በምንድን ነው ለዚህ የበቃው ስትሉ፣ በንስሐ ነው። እስኪ በንስሐ በሉ። በምንድን ነው የበቃው? ሰሎሞን 1000 ሴት ያገባ ሰው ነው፣ ታውቃላችሁ። አንደኛ ነገሥት ምዕራፍ 11 ቁጥር 1 ላይ እንደምታነቡት 700 ሚስቶች፣ 300 ቁባቶች፣ 1000 ሴቶችን አግብቷል። እነዚያን ሴቶች ተከትሎ እግዚአብሔርን ክዶ ጣዖት አምልኳል። በልቡ ባይክድ እንኳን ሂዶ ለጣዖት አጥኗል። ሴቶቹ እኛ ለአንተ ሚስት እንድንሆን ከፈለክ ጣዖት በተራራ ላይ አቁም አሉት። ተሰብስበው እነሱን ለማስደሰት ጣዖት አቁሟል። እግዚአብሔርን አሳዝኗል። በልጅነቱ በ12 ዓመቱ የመምራት ጥበብን እስራኤልን የማስተዳደር ጥበብ የሰጠው በ12 ዓመቱ እግዚአብሔር በገባኦን ተራራ ተገልጾ ያነጋገረው ሰሎሞን ያን ሁሉ ረስቶ እግዚአብሔር የሚጠላውን ክፉ ነገር ሁሉ አደረገ። ክፉ ነገር ሁሉ። ከዚያ ንስሐ ገባ። ንስሐ ገብቶ አለቀሰ። ሁሉ ምን አለ ተመልከቱ። 27 ዓመት የፈጀ ቤትም ሰራ። አትክልቶቹን ተከለ። በዓለም ላይ አሉ የተባሉ አበቦችን ሁሉ ተክሎ በእነዚያ መዓዛም ተደሰተ። ድምፅ አላቸው የሚባሉ አዝማሪዎችን ሁሉ አሰብስቦ መሰንቆ አስመታ። የሚረግጠውን ምንጣፍ ከዕንቁ እንዲጠለፍበት የዕንቁ ሐረግ ከወርቅ በላይ የዕንቁ ሐረግ እንዲጠለፍበት አደረገ። የመዋኛ ገንዳውን ምሰሶውን የሚሸከሙ በሬዎች የበሬ የአንበሳ ምስል አድርጎ ደግሞ ዙሪያውን የሚደግፉትን ምሰሶዎች የመዋኛ ገንዳውን በወርቅና በዕንቁ ለብጦ ሰራው። መብል መጠጡን ሁሉ አደረገ። ዓይኑ የደረሰባቸውን ሴቶች ሁሉ ወደ ቤተ መንግስቱ አመጣ። ያን ሁሉ አደረገና ሲያየው ምንም ጉልበቱም አልቆ ከእግዚአብሔር ጋርም ተጣልቶ መንፈሱ ርቆት አይምሮው ታውቆበት ብቸኝነቱ ብቻ ከአይምሮው ውስጥ ቀረ። የዚህ ጊዜ ምን አለ? ከፀሐይ በታች አዲስ ነገር የለም። ፀሐይ ይወጣል ይገባል፣ ትውልድ ይመጣል ያልፋል። ሁሉም ነፋስን እንደመከተል ነው አለ። እስኪ ነፋስን እየተከተላችሁ ሩጡ። ዛሬ ከሰዓት ትይዙታላችሁ። ልብ ከመፍረጥ ውስጥ ውጭ የነፋስ መጨበጫ የለውም። ልብ ከመፍረጥ ውጭ የዚህን ዓለም ደስታ እንፈልገዋለን፣ ይርቀናል፣ እንፈልገዋለን፣ ይርቀናል፣ እንፈልገዋለን፣ ይርቀናል። በዚህ ዓለም ላይ ሩጠን መያዝ የማንችላቸው ሶስት ነገሮች አሉ። አንደኛው ገንዘብን አሳዶ መያዝ አይቻልም። አሳዶ መያዝ፣ ገንዘብን የሚፈልግ ሰው ገንዘብ ከሱ ይርቀዋል። ሁለተኛ አላችሁ በነገራችሁ ላይ ትምህርት ሲሰጥ ወንጌል ሲሰጥ እንደዚህ እንደዚህ ሰይጣን የሚጮኸው በእኔና በእናንተ ጸሎት ተቃጥሎ እንዳይመስላችሁ መረበሽ ፈልጎ ነው። እማምላክን የዋ መስሏችሁ ተንኮሉን አታውቁትም እናንተ። አዎ መረበሽ ሲፈልግ እንደዚህ ነው የሚያደርገው። እየረበሸ እኮ ነው። አሁን አንዳንድ ሰዎች ሲያስተምሩ ሰይጣን ይቆምና ተቃጠልኩ ይላል። አዎ ትቃጠላለህ ይሉታል መልሰው። ኧረ አይደለም መረበሽ ፈልጎ እኮ ነው ትምህርቱን። ይኸው ረበሸን እኮ አያችሁ፣ ጀግና ነው እኮ። አሁን ሀሳባችሁን ወደዚህ አድርጉ። ከቃሉ ጋር ናችሁ። በዚህ ዓለም ላይ ሰው ፈልጎ የማይደርስባቸው ሶስት ነገሮች ናቸው። እንዳትፈልጓቸው ስሩ። ዝም ብላችሁ ብታገኙትም አትታበዩበት፣ ተጠቀሙበት እንጂ ብታጡትም አትዘኑበት። ሶስቱን ነገር አንደኛው ገንዘብ ነው። ገንዘብ የሚፈልግ ሰው መጨረሻ ላይ ገደል ከቶት ነው የሚሄደው። ደስታ የለውም፣ እርካታ የለውም፣ በቃኝ የለውም። ሁልጊዜ ማዘን ነው። በነገራችን ላይ በምድር ላይ ትልቁ ሐዘንተኛ ሀብታም ነው ድሃ? በምድር ላይ ትልቁ ሐዘንተኛ ሀብታም ነው ድሃ? ሀብታም ነው። እንደው አባ መቼም ይሄን ለማለፍ ፈልጎ ነው ብላችሁ ነው ለመደገፍ ነው።
ሀብታም ነው ድሃ ነው ሐዘንተኛ? ለምን ይመስላችኋል? ሀብታም ነው ሐዘንተኛ። ስለዚህ ሰሎሞን ምን አለ መሰላችሁ? የድሃ እንቅልፉ ጤና ነው አለ። የድሃ ምንድን ነው እንቅልፉ? ምንድን ነው? እንዴት ነው? የባለጸጋሳ ጤነኛ እንቅልፍ የለውም። እንዴት? አንደኛ ይሄኛውን ሀብቴን እንዴት ላድርገው፣ ይሄኛውን እንዲህ ላድርገው፣ ለዚህኛው company ማንን ኃላፊ አድርጌ ልሹመው፣ የሂሳብ ባለሙያ ማንን ልምረጥ፣ እንትኑን እንዴት ላድርገው፣ እንደገና ደግሞ እገሌ የሚባለው ነጋዴ ሰሞኑን የበለጠኝ ለምንድን ነው? ጥሩ ንግድ እየገባለት ነው፣ የእሱ ገበያ ደምቋል፣ ምን ይሻለኛል? ጭንቅ ሲቋጥር ሲፈታ ሌሊቱ ይነጋል። ሰሞኑን ደግሞ የመንግስት ግብር ጨመረ፣ እንዴት ነው ደግሞ ይጨነቃል። መከራው እናቴ እናቴ ያዝናል። ዳሳ ባለሙያ አይመድብ፣ ማናጀር አይቀጥር፣ እንትኑን የት ልጣለው አይል፣ ኦዲት እደረጋለሁ አይል፣ ቫት ጨመር አይል፣ ለሽላል እናቴ ማለዳ በቃ ከች ዝም ብሎ ተነስቶ ማለት ነው። እና አንድ ሰውዬ ሀብታም ነው እና እንቅልፍ አይወስደውም እንዲህ ሲቋጥር ሲፈታ። በኋላ የእሱ ሎሌ ደግሞ እንዲሁ ተኝቶ ያድራል። መሬት ላይ ነው እኮ፣ ጠዋት በግድ ነው አንተ ተነስ ተብሎ ለስራ የሚነሳ። አሁን ድሮ ልጅ እያለን ታውቃላችሁ፣ እናንተ የከተማ ልጆች ናቸው። ገጠር እያለን ተኝት ብለን ከብት ስጠብቅ ትንሽ ልጅ ሆነን አንተ ነቅቷል ተነስ፣ ጤዛ ነው አልነሳም፣ ተነስ ተብሎ እንደምንነሳ ተነስ ተብሎ ይነሳል። ይኸውላችሁ ማለት ነው እናቴ የዚያን ጊዜው ጭንቅላታችን የታደለው ሀሳብ የለበት ምን የለበት። እገሌ ምን አለኝ ይሆን እገሌ ትናንት ያኮረፈኝ የለ በቃ ምን እረኛ ምን አለበት ይተኛል ይነሳል። እና ያ ሰውዬ 300 ብር ሰጠው ለዚያ ድሃ። ቆይ እኔ እንደ ልቤ ካልጋ ላይ ተኝቼ እንደ ልቤ ሳልተኛ እያደርኩ ይሄ ሎሌ የኔ እንዳረጎት በልቶ እንቅልፍ እንደ ልቡ የሚተኛ ለምንድን ነው ብሎ ብር ሰጠው። አንድ ቀን ሌሊት 50 ብሯን ላክስቴ፣ የለም የለም ይበዛል፣ 25 ላድርገው እንትን 10ሩን ለገሌ ሲል ቦገግ ብሎ ነጋ። በበነጋው ምን አደረገ? ጌታው ብርዎን እንኩና እንቅልፌን ይመልሱልኛል። ነገራቸው እኮ። ስለዚህ የእግዚአብሔር ቤተሰቦች አሁን እኔ እንደዚህ የማረጋችሁ ድህነትን እያደነቅኩት ድሃ ሁኑ እያልኳችሁ አይደለም። የለም መስራት አለብን፣ ሀብት ሊኖረን ይገባል። እውነት ሐሰት ንገሩኝ እንጂ። ኦርቶዶክሳዊነት ማለት የድህነት ምልክት ማለት አይደለም። ቅዱስ ዮሐንስ አፈወርቅም ብሏል፣ ሀብትን አናወግዝም፣ በሀብት የሚመጣውን ትዕቢትና ስግብግብነት ግን እናወግዛለን ይላል። ትዕቢትና ስግብግብነትን ግን እናወግዛለን። ትዕቢት አለ። ሀብት ስላላቸው ብቻ ቀዳሚ ወንበር እንዲሰጣቸው የሚፈልጉ ሰዎች አሉ። እንሰጣቸዋለን፣ ችግር የለም ኑ፣ ግን አትፈልጉ እንደዚያ። ከቃሉ ጋር ናችሁ። ይሄ ነው። ሀብትን አታሳዱ። ሀብት የምታሳድዱ ከሆነ ሌባ ትሆናላችሁ። አንድ ጊዜ ከአዲስ አበባ አንስቼ ከብዙ ዓመት በፊት ነው ወደዚህ በመኪና እመጣለሁ እና ወደ አባይ በረሃው ስንደርስ ሁለት ሰዎች ነው የሚያወሩት እና ምን ቦታ ነው የምትሰራ ይለዋል። እዚህ ቦታ ነው እንደዚህ እንደዚህ ነው ይለዋል። እና ተፍ ተፍ በይና ወቂበት እንጂ ይላል። ስረቅ እያለው እኮ ነው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ወይ እንደው እኮ ይገርማል እኮ። ይሄ ተፍ ተፍ ማለት እንደ ዶሮ ያንተፋትፋችኋል። ልክ አይደለም። እውነቴን ነው የምነግራችሁ፣ ልክ አይደለም። በቃ ልክ አይደለም። ስሩ፣ ግን ለሀብት ግን አትጎምጁ። ከልቤ ነው የምነግራችሁ፣ አትጎምጁ። እንደዚህ ኖሮኝ እንደዚህ ይሄ ጾም የማይወድ ሰው አብይ ጾም አካባቢ እንደ አብይ ጾም ሊያበቃ 2 ሳምንት ሲቀረው 10 ቀን ሲቀረው ባፉ የሚለው አለ። በቃ እንደው በቃ ገና ሳምንት ሲቀረው ለሚስቱ ይኸውልሽ በጉን አርድልሻለሁ ቀደም ብዬ ጥብሱን ትሰሮ ትሰሪልኛለሽ የሚል ገና እኮ ነው። ገና አልተገደፈም እኮ እንደዚህ እኮ ነው ማለት ነው። ልክ እንደዚህ ገና salivate የሚያደርግ ሰው አለ። ገና ዶሮ እንኳን ሊታረድ አልተገዛም። ልክ እንደዚህ ሀብት እያሰበ የሚጎመጅ ሰው አለ። እየሄደ ሁሉ ለምሳሌ እሺ አስፋልት ላይ 2 ሚሊየን ብር ወድቆ ባገኝ ከዛ በዚያ በ500,000 ብር ምን ትገዛለሁ ምናምን እያለ እየደመረ ሁላ በሌለ ብር ሂሳብ እያሰላ የሚሄድ እንደ እኮ ይገርማል። እንደዚህ አይነት መጎምጀት ውስጥ አትግቡ። የዕለት ልብሳችን የዓመት ልብሳችን የዕለት ጉርሳችን ካገኘን ይበቃናል ብሏል ቅዱስ ጳውሎስ። እምከመ ረከብነ ሲሳኤነ ወአራዘነ ይአክለና። በቃኝ ማለት ሰነፍ መሆን ማለት አይደለም፣ አለመጎምጀት ነው። ጉልበት እስካለህ ጤና እስካለህ ድረስ ጊዜን በአግባቡ ተጠቅመህ ስራ። ሰርተህ ባልመጣው ገንዘብ ላይ ግን በምኞት አትቃጠል። ይህንን ነው የምነግራችሁ። ገንዘብ የሚፈልግ ሰው መጨረሻ ላይ እውነቴን እነግራችኋለሁ ገደል ይዞት ይገባል። ገንዘብ ወዳጅ ሰው ማለት እሱ ነው። 24 ሰዓት ለእግዚአብሔር ጊዜ የሌለው፣ ለቤተሰቡ ጊዜ የሌለው። አሁን ራሱ የላችሁም ይሆናል ነጋዴዎቹ፣ ካላችሁ ስሙ። ለሚስቶቻችሁ ጊዜ የሌላችሁ ዝም ብለህ ደረሰኝ ስታቀናብር የምትውል፣ አንተ ደረሰኝ ስትጽፍ ትውላለህ። ሚስትህ አይምሮ ውስጥ ሰይጣን ብዙ ጉድ ጽፎ ይቆያል። መጨረሻ ላይ ብዙ company አደራጅታችሁ ስትጨርሱ ትዳሩ ይበተናል። ለባሎቻችሁ ለሚስቶቻችሁ ጊዜ መስጠት ይገባል። ለልጆቻችሁ ጊዜ የላችሁም። የምታወርሷቸው ቤት ሰራችሁ፣ የምታወርሱት መኪና ገዛችሁላቸው፣ አይምሯቸውን ግን ሰይጣን ወርሶታል። ለምን ጊዜ አልሰጣችኋቸውም? ጊዜ መሰጠት ያስፈልጋል። እንደው በቃ በቃኝ በሉ። ቤተክርስቲያንም ኑ። ሁልጊዜ እየባከናችሁ ሀብት አጠራቅሜ ስጨርስ አንድኛዬን ነገሮችን መስመር አስይዤ አንድኛዬን እመጣለሁ ስትል አንድኛህን ሞት ይዞ ይሄዳል። እውነቴን ነገ የኛ አይደለም፣ እግዚአብሔር የሰጠን እድል ዛሬ ነው። ዛሬን ነው መጠቀም። ስለዚህ የእግዚአብሔር ቤተሰቦች ለእግዚአብሔርም ለሰውም ጊዜ እንዲኖረን በቃኝ በሉ። እስቲ በቃኝ በሉ። አዎ ሲጀመር አሁን በእርግጥ ኢትዮጵያ ውስጥ በቃኝ የሚል ስብከት አይሰበክም። የለማ የለም። ጦም ማደር ለሚያሰጋው ሕዝብ ስለ ሀብት ሀብታም መሆን ገንዘብ አትውደዱ ተብሎ አይሰበክም። እንዲሁ ነገሩን ነው። እና ሁለተኛ ሰው ስለፈለገ ብቻ የማያገኛቸው ሶስት ነገሮች ብያቸዋለሁ። ሰው ስለፈለገ የማያገኘው ምን እንደሆነ ታውቃላችሁ? ክብር ይባላል። ምንድን ነው? ተናገሩ እንጂ። እሱ ሰው ስለፈለገ አይገኝም። ስለፈለጋችሁ አይደለም። ክብር የሚያስከትሉት ነው እንጂ የሚከተሉት አይደለም። ለምሳሌ አንድ ነገር ልንገራችሁ። የሆነ ሰው እናንተ ለምሳሌ ብትሾሙ በመንግስት መስሪያ ቤት ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል፣ ልትሾሙ ትችላላችሁ። ሰዎች ምንድን ነው የሚያደርጉ? ከዚያ በኋላ እናንተን መፈታተን ከፈለጉ ማብሸቅ ይጀምራሉ። ተቀምጠው ስትመጡ አልንነሳም ይላሉ። ለማብሸቅ እኮ ነው። አትቀጣው ነገር ምን ሆነህ ነው የቀጣኸኝ ስትለው አልነሳልኝ ብለህ እንዳትል አይባልም። የውስጥ እሾህ ይሆንና የሚያበሽቅ ሰው አለ። ለዚህ መድኃኒቱ ምንድን ነው? ዝም። እስኪ ዝም በሉ። በቃ የሆነ ሰው እንደዚህ አለ አይደለ? ማብሸቅ ጀመረ። ዝም በሉ። ለዚያ እውቅና አለመስጠት ነው። ክብር አትፈልጉ። ከመጣ ይምጣ፣ ካልመጣ ስራችሁ ያስከብራችኋል። ለምን እንዲህ አላልከኝም? እኔን ያህል ሰው ደውዬልህ ምን ውስጥስ ብትሆን ለምንድን ነው ስልኬን ያልመለስከው አትበሉ። ዝም በሉት። እንዲህ አይነትን ሰው አክብሩኝ፣ ለምኑኝ ለሚል ሰው ክብር አይሰጠውም። ዝም ማለት። እናንተ ሰውን አክብሩ እንጂ ሰው እንዲያከብራችሁ አትፈልጉ። አታገኙትም፣ በፍጹም አይገኝም። ሐማ የሚባል ሰው አለ። አሁን ለምሳሌ ልንገራችሁ። አብዛኛው ሕሊናችን ሰላም የሚያጣበት ምክንያት ምን እንደሆነ ታውቃላችሁ? ምንድን ነው? እገሌ ለምን እንዲያው ደፍሮ እንዲህ ሊለኝ ቻለ ብለን ስለምናስብ የዚያን ጊዜ ሕሊናችን አይምሮ ሰላም ያጣል። እንዴት ደፍሮ እንዲህ ሊያደርግ ቻለ? እንዴት እኔን ያህል ሰው እንዲህ ብዬው እንዲህ አለኝ?
እያልን ሁልጊዜ በሰው ነገር ጭንቅላታችን ሲታወክ ያድራል። ማንም እንዲያከብረን መጠየቅ የለም። ክብር ከእግዚአብሔርና ከልብ እንጂ ከሰው አይገኝም። ከሰው ክብር አትፈልጉ። እውነቴን ነው የምነግራችሁ። ሰው ለምንድን ነው ሰውን አክብረኝ ካላችሁት እንትን ነው የሚያደርጋችሁ። ቴሌቪዥን ለምሳሌ ቴሌቪዥን ማለት ቴሌቪዥን እኔ ስፈልግ በ remote on አደርገዋለሁ። በቃኝ ብዬ ሳስብ እሳ ደግሞ off። ሰዎች ክብር እንደምትፈልጉ ከሆነ እንደ ቴሌቪዥናቸው ይዘጓችኋል፣ ይከፍቷችኋል። የሆነ ሰዓት እኔ በጣም ነው የማከብርህ ብለው ፍንክንክ እንድትሉ ያደርጓችኋል። የሆነ ሰዓት ደግሞ ያችን የለመዳችኋትን ክብር ይነሱና ደግሞ ያባሽቋችኋል። አሁን ወንዶችም ለሚስቶቻችሁ አንቺ ልጅ እኔ አክብሬ ብዬሻለሁ አይባልም። እንደዚያ የምትሏቸው ከሆነ ማብሸቅ ማብሸቅ በፈለጉ ቀን አለማክበር ይጀምራሉ። የዚያ ጊዜ ጠብ ይፈጠራል። ክብር እንደማትፈልጉ ለማንም ሰው ማሳየት ነው። ክብር ከማንም አትፈልጉ። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ራሱን ማክበር ከማይችል ፍጡር ክብር አትቀበል ይላል። እስኪ ራሳችሁን አክብሩት። ሁላችሁ ትችላላችሁ? አትችሉም። ራሳችን ማክበር አንችልም። ኃጢአት እያዋረደን አይደል? ሰው ያዋርደናል፣ አጋንንት ያዋርዱናል፣ ዘመንም ያዋርደናል። ለራሱ ክብር መስጠት ያልቻለ ሰው ፍጡር ለአንተ ክብር አይሰጥህም። የክብር ባለቤት እግዚአብሔር እንዲያከብርህ ፈልግ እንጂ ይላል። እግዚአብሔር እንዲያከብርህ ከፈለግ ክብር መስጠት ከማይችሉ ፍጡራን ክብር መፈለግህን አቁም። ክብር የሚፈልግ ሰው አያገኝም። ለምሳሌ ሃማ የሚባል ሰው ነበረ። ሃማ መጽሐፍ ቅዱስ ላይ ያለ ታሪክ ነው። መርዶክዮስ የሚባለውን አይሁዳዊ ሳልፍ ሳልፍ አልነሳልኝ አለ። እኔ ሳልፍ አልነሳም ብሎ እሱ የመንግስት ቢትወደድ ነው። የዚያ ጊዜ የነበረው የፋርስ ንጉስ ባለስልጣን ነው ሃማ። መርዶክዮስ ደግሞ ስደተኛ አይሁዳዊ ነው፣ በምርኮ ያለ እና አይነሳለትም። አልነሳልኝ አለ ብሎ ተናዶ ምን እንዳደረገ ተመልከቱ። መርዶክዮስ በ7 ክንድ እንጨት እንዲሰቀል አዘዘ። አይገርማችሁም? ምን ብሎ ነው? እራት አልበላው አለ። ሂዶ እቤቱ ሄደና እራት እንዴ ብሎ እንዴት ብሎ ይተኝ ይብላ። ሚስቱ ምን ሆነ ነው አለችው። እንዴ ንጉስ ድግስ አልጠራም? ኧረ ከኔ በቀርም የተጠራ የለም። እና ምን ገጠመ? እንዴት ምን ሆነሃል? መርዶክዮስ የሚባል ሰው አልነሳልኝ እያለ አወከኝ እባክሽ አላት። ታዲያ እሱማ ስልጣኑ በእጅህ አይደለም እንዴ? ስቀለው አለችው። 7 ክንድ እንጨት አዘጋጅቶ ሊሰቅለው ፈለገ። ይሄ ብቻ አይደለም። በ127 ግዛቶች የሚኖሩ አይሁዳውያን በዚህ ሰው ስሜት ምክንያት እንዲጨፈጨፉ አዘዘ። ይገርማል እኮ። ከመቀመጫው ሳይነሳልኝ ቀረ ብሎ በሀገሩ ያሉ ህዝቦች እንዲጨፈጨፉ ሰውየው እንዲሰቀል አዋጅ ነገረ። አይገርማችሁም? አንድ ሰውዬ ከመቀመጫው ሳይነሳልኝ ቀረ ብሎ ለሱ ስሜት ተብሎ በሀገር ያለ ህዝብ እንዲታረድ ታዘዘበት። ለአንዳንድ ሰዎች ኩርፊያ ተብሎ እኮ ስንት ችግር ይፈጠራል መሰላችሁ። ለአንዳንድ ሰዎች ክብር ሲባል እንዴ ኔሮን ቄሳር የሚባለው የሮማ ንጉስ ሮማ ከተማን ያቃጠላት ከተማው አረጀ፣ እናንተ ብዙ ደስ አይልም አለና አፍርሼ ልስራ ብል ህዝቡ እኛ ስንት ድሃ ጦም እያደረ ከተማ እንዴት አፍርሰህ ትሰራለህ ይሉኛል አለና እስቲ አቃጥሏት አለ። አቃጠለና እሳቱን እያየ ይዝናና ነበረ፣ በውጭ ሆኖ እያየ። በኋላ ደግሞ ተሰራ። እንደዚያ ብሎ ለሱ ስሜት ብሎ አቃጥሎ ደግሞ ምን አደረገ መሰላችሁ? ይሄ ከተማ የተቃጠለ በክርስቲያኖች ጣዖቶቻችን ተበሳጭተውብን ነው ብሎ ደግሞ ህዝቡ ክርስቲያኖችን እንዲጨፈጭፏቸው አደረገ። ደግሞ ለስሜት ስሜትን እንዲህ እንዲህ ያለ የክብር ስሜት ፈላጊ ሰው ቤተ ክርስቲያን ውስጥ አይረባ፣ ተቋም ውስጥ ቢያስገቡት አይረባ፣ ቤቱን ትዳሩን መምራት አይችል። ክብር የሚፈልግ ሰው ለጉርብትና አይመች፣ ለጓደኝነት አይመች። አክብሩኝ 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 ማለት ለምንም የማይመች ሰው ነው። ክብር የምትፈልጉ ከሆነ እንደ ተራራ ማንም ሰው ይንዳችኋል። መንገድ ሲሰሩ የመንገድ ትራንስፖርት ባለሙያዎች ምኑን ነው የሚንዱት? ተራራውን ነው ሜዳውን ነው የሚንዱት? ንገሩኝ እንጂ። ስለዚህ ትዕቢተኛ ከሆንክ ትናዳለህ ይላል ዜና አበው ላይ። ሜዳ ግን አይናድም፣ ቀድሞ ራሱ ዝቅ ብሏልና። ዝቅ ካልክ ትሁት ከሆንክ ማንም አይረግጥህም፣ አይንድህም። ለክብር አለመጨነቅ፣ አትጨነቁ። የምንጣላው እኮ በክብር ነው። ታደርገዋለህ፣ ይገርማችኋል። አይ ታምር እኮ ሰበካ ጉባኤ ውስጥ ያለ ጭቅጭቅ እዚህ ደብር አላልኩም፣ መረጃ የለኝም። ጭቅጭቅ ሰበካ ጉባኤ ላይ ያለው ጭቅጭቅ ሲደመር ሲቀነስ ሲባዛ ኦዲት ቢደረግ የጭቅጭቁ መነሻ ምን እንደሆነ ታውቃላችሁ? ክብር እኮ ነው። ዋ ሳያችሁ እኔ የምለውን ቃል ሁሉ እያደናችሁ መቃወም ነው ስራችሁ ይላል አንዱ። ለክብር እኮ ነው ማለት ነው። አቶ ገሌ ግን እረፍ እረፍ፣ ተደጋጋሚ እኔን መቃወም ጀምራል። እርሱ በቃ በመበላለት ይሆናል። ጉዳዩ ይጠቅማል ሳይሆን ማን ነው የተናገረው መባል ይጀምራል። እያለ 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 ይቀጥላል። ገብቷችኋል? እያለ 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 ይቀጥላል እስከ ላይ ድረስ ማለት ነው። ምን ለምን አልናገረውም? ቅዱስ ሲኖዶስ ውስጥ አባቶቻችን እንዳይስማሙ የሚያጨቃጨቃቸው ምንድን ነው? ክብር ነው። እኔ ያልኩት ይሁን ነው። የትም ነገር የትም ቦታ ላይ ክብር ነው። ባልና ሚስትን የሚያጨቃጭቅ ምንድን ነው? ክብር። እንትና የሚባለውን ጎረቤታችን እንጥራው ብያለሁ። አይ እኔ ብዙ ጠባዩ አይመቸኝም እንዳትጠራው። ይመጣል ብዬሻለሁ ብዬሻለሁ። እናያለን እንግዲህ። ይሄ ሁሉ ችግር የሚመጣው ከምን ይመስላችኋል? ክብር እኮ ነው። አይ አንዳቸው ቢሸነፉስ? አይ ወይ እንግዲህ ባለቤቴን ከከፋት ወይ ማስማማት ነው ያለብኝ እንጂ ይቅር ምን አደርጋለሁ ማለት አንድ፣ ወይም ደግሞ እኔ ደስ ባይለኝስ ባለቤቴ ካለ ይምጣ ማለት የለም። በቃ ተያይዞ እንደው ግብ ግብ ነው እኮ። ይሄ ሁሉ ምንድን ነው? ክብር ነው። ልጆች ህፃናት እድገታቸውን የሚያረጋግጡት በምን እንደሆነ ታውቃላችሁ? እምቢ በማለት ነው። ቆይ እንዲህ ነው እድገቴን ተቀብለውታል አልተቀበለውትም ብሎ የሚያረጋግጠው እምቢ በማለት ነው። 15 16 ዓመት ሲሆነው ልጄ እንዲህ እንድታረግ አይቻልም። ለምን? የኔን የዚህ ዓለም መሪነት ተቀብላችሁታል ወይ ነው። ወደዚህ ዓለም ተቀላቅያለሁ፣ የኔን እድገት እውቅና ስጡት ነው ነገሩ። ህፃናትም ክብር ልጆችን አይታችኋታል? ክብር መከራ እንደሆነ ልጆች ምን ያደርጋሉ መሰላችሁ? ይወድቃሉ ጭቃው ላይ። ጎሽ የኔ ልጅ ጎበዝ፣ የኔ ልጅ ጎበዝ ጎበዝ ጎበዝ፣ ምንም እኮ አልሆነም ጀግና እኮ ነው ስትሏቸው ብላሉ ይነሳሉ። እኔ ለዋሳ ካላችሁት ያለቅሳል። ተናዶ ነው እንጂ አሞት አይደለም። ካደነቃችሁት ደግሞ ቢያማውም ደስ ይለዋል። ክብር ነው። እና ክብር መፈለግ እንዴት ያለ ዕዳ መሰላችሁ! አታገኙትም፣ አትፈልጉ፣ ስሩ ግን ይከተላችኋል። ሶስተኛው እየፈለጉት የሚታጣ ምን እንደሆነ እንዳውቃላችሁ? ደስታ። እስኪ ደስታ በሉ። እየፈለጉት ምን ያደርጋል? እነዚህ ሶስቱ ሲከተሏቸው የሚርቁ ነፋሶች ናቸው። ሰሎሞን ይህን ነው ነፋስን እንደመከተል ነው ያለ። ደስታን ፈለገ። ለምሳሌ ገንዘብን ግን ካልፈለጉት ይመጣል። ሰሎሞን ለምሳሌ ምን አደረገ? በ12 ዓመቱ ጌታን እግዚአብሔር ሆይ ምንም ስጠኝ አልልህም፣ ጥበብ ስጠኝ አለው። እግዚአብሔር እሳ ምን አለው? ያለመንከኝን ገንዘብን ጨምሬ እሰጥሃለሁ አለው። ስላልፈለገ ማለት ነው። ገንዘብ ሲሸሹት ይመጣል፣ ሲከተሉት ይርቃል። ደስታም እንደዚህ ነው። ይኸው ደስታን ለማግኘት ብዙ ነገር ተደረገ፣ አታገኙትም። የመከራ ምንጩ ደስታ ፈላጊነት ነው። ለምሳሌ ቲክቶክ ታውቃላችሁ? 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 የምታውቁት እስኪ የምታውቁ ቲክቶክን አውጡ እንጂ በደንብ አውጡ፣ በደንብ በደንብ አውጡ፣ በሞት ያውጡ በደንብ አድርጋችሁ። ሊቅ ነው ህዝቡ እናንተ። በጣም ግሩም ነው። ቲክቶክ ታውቃላችሁ። እሺ ወደ ሀሳቤ ልውሰዳችሁን ስራ ቲክቶክ እንትን ይላል፣ ድንበር አለው የለውም? ማለት ያበቃል። Scroll ስታደርጉት ምንድን ነው የሚያደርገው? ዝም ብሎ ምን ማለት ነው? መሄድ ነው። ለምንድነው እንደዚያ የተደረገ? ሰው እንዳይረካ ነው። ሰው እንዳይረካ ይችን አይቼ እስቲ ቆይ ደግሞ ይችን ልያት፣ እስቲ ቆይ ይችን ልያት ስለ ዓይንህ ጠፍቶ ቁጭ፣ ደስታ ግን የለም። ጭንቅላት ፈዞ፣ አይምሮ ደንዝዞ፣ ልብ ባክኖ፣ ዓይንህ ደም ለብሶ፣ ጉልበትህ ደክሞ፣ እቅድህ ጠፍቶ፣ ዓላማ ባክኖ፣ ከስራም ሳትሆን ጭንቅላትን ማዞር፣ ደስታን ከዚህ አትፈልጉት። መጠጥ ሰው የሚጠጣው እስኪሰክር የሚጠጣው ለምንድን ነው? ደስታ ፍለጋ ነው። መከራችን ያየ ነው በመጠጥ። አሁን እኔ አብነት ትምህርት ቤት አለኝ። 100,000 ብር ስጡኝ ብል የሚያቀምሰኝ የለም። ውስኪ ግን 160,000 ብር ገዝቶ ይጠጣል። ምን ፍለጋ ነው? ደስታ ነው። ውስኪ አረቂ ስሟን ቀይራ ነው በሰው ላይ የምትቀልደው። የእውነቴን ነው። አዎ ታሽጎ ሲመጣላችሁ ጊዜ ውስኪ እንዲሁ እኮ ይገርማል እኮ። ሐዘንን የሚያስረሳው መጠጥ መስሏቸዋል? አይደለም። ለምሳሌ አሁን አንድ ሰው ባንክ ያለብህን ዕዳ መክፈል ስለማትችል ከሰኞ ጀምሮ ቤቱ የሚታገድ መሆኑን ብሎ መንግስት ቢጽፍበት ያንን ለመርሳት ይዞ ይጠጣል። ይጠጣል። ሲጠጣ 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 አይምሮው ድውዝ ብሎ በቃ ጭንቅላቱም ይለዋል ዕዳ የለብህም ይለዋል። ተኝቶ ሲነሳ ለካ ቤቱ ሊታሸግ ነው። ይመጣል ደግሞ ያ ጭንቅላት ባለው ዕዳው አሁንም አለ። ጠጥተህ ስጨርስ ዕዳ የሌለብህ ባለጸጋ ትሆናለህ። ፎቁ ያንተ፣ ባህር ዳር በአጠቃላይ ያንተ፣ አዲስ አበባ ያለ ንጉሱ አንተ፣ ሁሉ ነገር ማለት ነው። በቃ ሊቁ አንተ፣ ሁሉ እንዴ። አፄ ቴዎድሮስ በፈረስ እየሄዱ አሉ። አንድ ጊዜ አንዱ ሰው ሰክሮ ጌታው ይሄ ፈረስ ይሸጣል? ንጉሱን ማለት እኮ ነው እንግዲህ ተመልከተዋል። እና ሰው ሲሰክር እኮ ንጉስ ሁሉ ነው። እዛ ይሄ አርበኞቹ ይሄ የውሻ ሬሳ ንጉሱን እንዲህ ይላል እንበለው አሏቸው። ታውት ነገ ነው የምናነጋገረው፣ አሁን እሱ አይደለም አለ። በበነጋው እናበሉት አሉ። መጣ። ፈረሱን ግዛኝ አሉት። ብያለሁ እንዲህ አለ። አዎ ብለሃል። አይ ትናንት ብቻዬን አልነበርኩም ከነጌሾ ከነብቅል ጋር ነበርኩ አላሉ። ስለዚህ አሁን የምነግራችሁ ምንድን ነው? ሲነጋ መከራ እንዳይወርድብን ሁሉ በመጠን ይሁን፣ ሁሉ በልክ ይሁን። እዚያ ውስጥ ደስታ አትፈልጉ። ግብረ ሰዶማዊነትን ግፍን ያመጣው ደስታን ያለመጠን መፈለግ ነው። ደስታን ማደን ነው። ቁጭ ብላችሁ አሁን ረሃብ አለ፣ በየቦታው ደም እየፈሰሰ ነው። ግን ቁጭ ብላችሁ ጃምቦ ሀውስ ቁጭ ብላችሁ የምታመሹ ወንድሞቻችን፣ የዚህ ዘመን ወጣት ሲያወራ ምን ይላል? በሰላም ነው ይላል። ነውር አይደለም? ነውር ነው። ባህር ዳር ላይ አሁን እውነት የሚሰከርበት ጊዜ ነው አይደለም፣ አይደለም። በእውነት ጅል ይመስል እንዲያው ሰውዬ ነው አሉ። ከጓደኛውን ጋር መንገድ ሲወርድ ሲሄድ ውሎ መንገድ ላይ ተኝተው ጅብ መጣና ቀጨም አረገዋሉ እግሩን ቀርጨውጨው ሲያደርግ ዘራፍ አለ ያኛው። አንተ ተው የኔን እግር ነው እንዳታስፈጀኝ አለ። እግሩን እየበላው የጅል ነገር አለው መስሎታል፣ እንዳታስፈጀኝ ይላል። ምን እያደረገው ነው? እንዲሁ እኮ እግሩም እኮ ነው። ሰው በየሞታው በየሞታው በየቦታው እየሞተ ደም እየፈሰሰ የሰው ልጅ እንደ ዶሮ እየታነቀ እንዲያው አሁን ይሰከራል።
ኧረ ነውር ነው። እውነቴን በልክ ቢሆን አይሻልም? ተው እስቲ ውሃ ጠጡ። ምን ይሆናችኋል? እስቲ ከዛሬ ጀምሮ የምትጠጡ ሰዎች ውሃ ጠጡ። ምን ይሆናችኋል? ተው አላችሁ። ደስታን መጠጥ ውስጥ ከፈልጋችሁት አታገኙትም። ዘፈን ውስጥ ከፈልጋችሁት ኢንተርኔት፣ ዩቲዩብ ምናምን ምናምን አታገኙትም። ደስታን የሚፈልግ፣ ክብርን የሚፈልግ፣ ገንዘብን የሚፈልግ ሰው አያገኝም። የሚሸሽ ግን ያገኘዋል። አረጋዊ መንፈሳዊ ዘየሐስሶን ለክብራት ይጎየያ እምኔሁ ከመ ጽላሎት፣ ክብርን የሚፈልግ ሰው እንደ ጥላ ይሸሸዋል አሉ። ለምሳሌ ንገራችሁ፣ ጥላ ታውቃላችሁ። ፀሐዩ በጀርባዬ ቢሆንና ጀርባዬን ለፀሐይ ሰጥቼ ጥላዬን ብከተለው ምንድን ስከተለው ምንድን ነው የሚያደርገው? ንገሩኝ እንጂ። አቤት፣ ይህ ዓለም እንደ ጥላ ያልፋል የተባለ እኮ ለዚህ ነው። ጥላ ነው የተባለበት ምክንያት ጥላ ሲከተሉት መሸሽ ነው፣ አይገኝም። ይህ ዓለም እንደዚህ ነው። አሁን ወደ ፀሐዩ ልዙርና ደግሞ ወደ ፀሐዩ ልዙርና ወደ ፀሐዩ ልሄድ፣ ጥላዬ ምንድን ነው የሚያደርገው? ምን ያደርጋል? ወደ ክርስቶስ ስንዞር ሶስቱም ነገሮች ምን ያደርጉናል? እየተከተሉን ይመጣሉ። ክብርም ገንዘብም ደስታም እየተከተለን ይመጣል። ወደ ክርስቶስ ከዞርን ማለት ነው። ከሱ ዙረን ግን እነዚህን ልቅምቃሚዎች እንፈልጋቸው ብንል በፍጹም ልባችን ያደክሙታል። ሰሎሞን ያላገኘውን ደስታ እኛ ልናገኘው ነው? 40 ዓመት ጠላት ሳይነሳበት እስራኤልን እንደ ሰም አቅልጦ የገዛው ንጉሥ ደስ አልለው አለ እኮ። ያን ያክል ቤት የሰራ፣ ከህንድ ዕንቁ እያስመጣ ጽድ እያስመጣ ቤት አሰርቶ ደስ ያላለው፣ በዚያ ሁሉ አዝመራ፣ በዚያ ሁሉ ሴት ብዛት፣ በዚያ ሁሉ መብል መጠጥ፣ በዚያ ሁሉ የቤተ መንግስት ጌጥ ያላገኘውን ደስታ እኛ ልናገኝ አንችልም። ንስሐ ሲገባ ግን ደስ አለው። እግዚአብሔር የጥበብን ምንጭ በልቡናው አፈሰሰለት። እውነተኛውን ደስታ እግዚአብሔርን አገኘው። ከዚያ በኋላ በቤተ ክርስቲያን ውበት ደስ አለው። እትሐሰይ ብኪ እህቴ መራት፣ እህቴ ሙሽራዬ ባንቺ ደስ ይለኛል አላት ቤተ ክርስቲያን። በእግዚአብሔር መደሰት ጀመረ። መዓዛ ዕፍረትኪ እምኵሎን አፈው፣ የሽቱሽ መዓዛ ከመዓዛ ሁሉ ይበልጣል አላት ቤተ ክርስቲያን። ደስ አለው። ንስሐ ገብቶ ከመጽሐፍ ቅዱስ በብሉይ ኪዳን ከተጻፉ መጻሕፍት ሁሉ እጅግ በምስጢሩ ጥልቅ የሆነውን የመጽሐፍ ራስ የሆነውን መጽሐፍ ጻፈ። ንስሐ ለዚህ ያበቃል። የንስሐ መጨረሻው በክርስቶስ መደሰት ነው። እናት ልጇን 2 ዓመት 3 ዓመት ጡት ከጠባ በኋላ በቃህ ብላ ጡት ትከለክለዋለች። አንዳንድ ጊዜም ታውቃላችሁ አይደል? ዛሬ በከተማ ይደረግ አይደረግ አላውቅም። ገጠር ግን ስናድግ ልጅ የእናቱን ጡት እምቢ ካለ እንትን ይቀባበታል፣ መራራ ቅጠል። ሲያስጠላ አካ ነው ይባላል። ዝም ይላል። እዚያ በኋላ አርፎ ቁጭ ይላል። ግን እናት ጡቷን የምትከለክለው ለምን እንደሆነ ታውቃላችሁ? የወተት ጊዜ ደካማ ምግብ ነው። ከዚህ በኋላ ጠንካራ ምግብ መልመድ አለብህ ልጄ ነው። አድገሃል። የሚሻል ምግብ እንግዲህ ይሄኛው ነው ነው። ንፍገት ግን አይደለም። እንዲሁም እናቶቻችን የሚቆረቁራቸው ልጆቻቸውን ካላጠቡ ነው። ጠንካራ ምግብ ብላ ነው። እግዚአብሔር ትንንሽ ደስታዎቻችንን የሚከለክለን ትልቅ ደስታ ልስጣችሁ ልጆቼ ብሎ ነው። የምትደሰቱበትን ጥቃቅን ነገር ተውት፣ እኔ ትልቅ ደስታ እሰጣችኋለሁ። እንኳን የእኛ ልቅምቃሚ ነገር የሰሎሞን ትልቁ ደስታ ሁሉ ምን አለው? ሁሉም ከንቱ ነበር አለ። አዝማሪዎችን ማበዛው፣ አትክልትም ተከልኩ፣ ሴቶችንም በዙ፣ ግን አለ ሁሉም ከንቱ ነበር። መጽሐፈ መክብብ ምዕራፍ 1 ቁጥር 1 ጀምሮ አንብቡት። ሁሉም ነፋስን እንደመከተል ነው፣ ከፀሐይ በታች አዲስ ነገር የለም፣ ለልብ ሐዘን ነበር አለ። በንስሐው ግን ይህን የመሰለ መጽሐፍ አፈራ። እኛም ንስሐ ገብተን እንደ ሰሎሞን ፍሬ እንድናፈራ እግዚአብሔር ልባችን ይመልሰው፣ ልባችን ይመልስልን።
እዚህ ውስጥ ምን አለ? ስምህ እንደሚፈስ በሉ እንጂ ተናገሩ እንጂ። መኃልየ ዘሰሎሞን ላይ አንድ ነገር ልጠቁማችሁ። መኃልየ ዘሰሎሞን ጥልቅ ምስጢር የያዘ ስለሆነ ሴትን የሚመለከቱ አንቀጾች ሁሉ የቤተ ክርስቲያንና የድንግል ማርያም ናቸው። ገብቷችኋል? ሰማችሁኝ? ስትጸልዩት እና በደንብ ጸልዩት። ግን ስትጸልዩት የማይመስሉ የማይመስሉ የሚመስሉ ቃላት አሉ። ይሄ የሴቶችን ውበት ያደንቃል፣ እንዲህ ይላል፣ እንዲህ ይላል። ግን ያ ውበት የቤተ ክርስቲያን ነው፣ ምስጢር ያለው ነው። የሚረብሿችሁን ቃላት ትርጉማቸው መንፈሳዊ ነው። ያንን እያሰባችሁ ጠንክራችሁ ዝም ብላችሁ ጸልዩ። ብትጸልዩ ትልቅ ክብር ታገኙበታላችሁ። ምን አለ? ስምህ እንደሚፈስ ዘይት ነው። እንደዚህ የሚለው ማንን ነው? እግዚአብሔርን። በብሉይ ኪዳን ማናት የምትለው እንደዚህ? መቅደስ ወይም ቤተ እስራኤል፣ የእስራኤል ጉባኤ። ስምህ እንደሚፈስ ዘይት ነው የምትለው ማንን ነው? እግዚአብሔርን። ለምን? ሶስት መሰረታዊ ነገሮችን ተናግሬ ትምህርቴን እቋጫለሁ። የእግዚአብሔር ስም የሚፈስ ዘይት ነው። ዘይት እንግዲህ ምን ማለት መሰላችሁ? ዘይት በእስራኤል ዘይት የሚባለው ይሄ ዘይት ብቻ አይደለም። አራት የሽቱ ቅመሞች ናርዶስ፣ ቀናንሞስ፣ ጵስጥቂስ የሚባሉ እነዚህ ሽቶዎች ይጨመሩበታል። አራት ሽቱ፣ አምስተኛ ዘይት ይጨመርበታል። ይሄ ነው እንግዲህ የሚፈስ ዘይት የተባለው የሽቱ ዘይት ማለት ነው። ናርዱ የሚባለው ነው። ከናርዱስ፣ ከቀናንሞስ፣ ከጵስጥቂስ አንድ ደግሞ አለ። እነዚህ ሁሉ ተጨምረው አራት ሽቶዎች፣ አምስተኛ የወይራ ዘይት ይጨመርና ይሄ በእስራኤል የሚፈስ ዘይት ይባላል። ያ ዘይት ምን ያደርጋል? ነገስታት ያንን ተቀብተው ነው የሚነግሱት። አንደኛ ሳሙኤል ምዕራፍ 10 ቁጥር 1 ላይ ማንበብ ትችላላችሁ። መጽሐፈ ነገስት አንደኛ ሳሙኤል ምዕራፍ 16 ላይ ማንበብ ትችላላችሁ። ሰው ተቀብቶ የሚነግሰው በዚህ ነው። ስለዚህ ያነግሳል። ሊቃነ ካህናት ተቀብተው የሚነግሱት በዚህ ነው። ካህን የሚሆኑት ተቀብተው ነው። በብሉይ ኪዳን ነው እያወራኋቸው ያለ። የቤተ መቅደሱ ነዋያተ ቅድሳት በሙሉ ጭልፋው፣ ማንኪያው፣ ድስቱ፣ ኦሪት ዘጸአት ላይ ያለው የቤተ መቅደስ መገልገያዎች በሙሉ ኩስኩስቱ ሁሉ በሜሮን ይቀባል። ታቦቱ በዚያ ተቀብቶ በቅዱስ ዘይት ነው የሚከብረው። በዚያ ይከብራሉ። ስለዚህ እንደሚፈስ ዘይት ነው ማለት ያ እንደሚያከብር ያከብራል ማለት ነው። ለምሳሌ አንድ ኩስኩስት ወይም ድስት አለ፣ በግ ይሰው ስለነበረ እቤታችን ሲቀመጥ በቃ ድስት ነው፣ ሸክላ ነው። ግን የነካው ሁሉ ይቀደሳል። ያለ አግባብ የነካው ደግሞ ይረገማል። ግራር እንጨት ከጫካ ሳለ በቃ እንጨት ነው፣ ለማገዶም ይሆናል፣ ለአልጋ መስሪያም ይሆናል። ታቦት ሆኖ ሜሮን ከተቀባ ያ ዘይት ካረፈበት በኋላ ደግሞ የነካውን ይቀድሳል፣ አላግባብ የነካውን እጅ ይቆርጣል። ስለዚህ ለምንድን ነው ያ ዘይት የሚያከብር ነው። ስምህ እንደሚፈስ ዘይት ነው ማለት ያከብራል ማለት ነው። የማን ስም? የእግዚአብሔር ስም። ዘይት በፈሰሰበት ዕቃም ሆነ ሰው ላይ ክብር እንደሚያርፍ ሁሉ የእግዚአብሔር ስም ባረፈበት ቦታ ሁሉ ክብር አለ። የእግዚአብሔር ስም ባረፈበት ቦታ ለምሳሌ እስራኤል ተባሉ። እስቲ እስራኤል በሉ። ኤል ማለት ምን ማለት ይመስላችኋል? እስራኤል ኤል ማለት እግዚአብሔር ነው፣ አምላክ ማለት ነው። እስራኤል ማለት ሕዝበ እግዚአብሔር ማለት ነው፣ የእግዚአብሔር ሕዝብ። ስለዚህ ስምህ እንደሚፈስ ዘይት ነው። ሰምታችሁኛ አይደል ምዕመናን? ዘይቱ ያረፈበትን ዕቃ ሁሉ ምን ያደርገዋል ነው ያልኳችሁ? ምን ያደርገዋል? ያከብረዋል። አይደለም ያልኳችሁ? የእግዚአብሔር ስም ያረፈባቸውን ሁሉ ምን ያደርጋል? ያከብራቸዋል። እስራኤል ተባሉ። ኤል የሚለው ስም የት ላይ አለ? እስራኤል የሚለው ላይ አለ። ሕዝበ እግዚአብሔር፣ እግዚአብሔር የሚለው አብሯቸው አለ። ታዲያ ልብ ብላችሁ ስሙ። ይሄ ስም የተሰጠ ለማን ነው? ለያዕቆብ ነው። ያዕቆብን ምን አለው እግዚአብሔር? ከዚህ በኋላ ያዕቆብ አይባል ስምህ፣ ስም ማን ይባል እንዳለው ታውቃላችሁ? እስራኤል ይባላል። ይሄ ለአንድ ሰው ነው የተሰጠው። አንድ ሰውዬ ነው ያዕቆብ። መንገድ ላይ ነው የሰጠው እግዚአብሔር። እስራኤል ተባለ። አንዱን ሰውዬ የእግዚአብሔር ሕዝብ አለው እግዚአብሔር። ዘይቱ ባረፈበት ቦታ ሁሉ ያከብረዋል ብያቸዋለሁ። ይሄንን ስም ሰጠው እግዚአብሔር። ይሄን ስም ይዞ ያዕቆብ የት ሄደ? ሶሪያ ሄደ። ከማን ጋር ሆኖ? ብቻውን። ስንት ልጅ ወልዶ መጣ መሰላችሁ? 12 ልጅ ይዞ መጣ። ሀብቱ ንብረቱን በሙሉ ይዞ መጣ። ግብፅ ወረደ። ይሄን ስም ይዞት ነው የወረደ። ስንት ሰው ሆኖ ወረደ ያዕቆብ? 70 ሰው እስከ ልጅ ልጆቹ 70 ሰው ሆኖ ግብፅ ወረደ። የማንን ስም ይዞ ነው? የእግዚአብሔርን ስም ይዞ። እዚያ ሞተ። ስወጣ አጥንቴን ይዛችሁት ውጡ፣ ግብፅ ትታችሁት እንዳትወጡ አለ። ያ አጥንት ሶሪያ መጀመሪያ ሲወልድ ብቻውን ነበር። ሲመለስ 12 ነበር። ግብፅ ሲወርድ 70 ሆነ። ያ አጥንት ከ215 ዓመት በኋላ ልጆቹን እየመራ ሲመጣ 600,000 ሕዝብ ሆኖ ወጣ። ለምን? በዚህ አጥንት ላይ ማን አርፏልና? የማን ስም አለ? የእግዚአብሔር ሕዝብ። አንዱን ሰውዬ እግዚአብሔር ሕዝብ አደረገው። ዛሬሳ የያዕቆብ ልጆች ስንት ሆነዋል? እስራኤል 10 ሚሊዮን ሕዝብ አካባቢ ደርሰዋል። ዛሬ ያ ሁሉ መከራ አይተው ማለት ነው። የናዚ ጀርመን ግዛት ሂትለር እንደዚህ አድርጎ አርዷቸው ጨርሷቸው 6 ሚሊዮን ሕዝብ ነው እንግዲህ ያረደ ሂትለር ጀርመን ውስጥ አርዷቸው በየቦታው ተቃጥለው፣ ግን የእግዚአብሔር ስም እንደሚፈስ ዘይት ሆኖ በስጋው እያበዛ አለ። ያቺ የላም ቀንድ የማታክል ከተማ ኃይል ነስታ ታሪክ ጠብቃለች፣ እነሱ ባያምኑ። እና እንዲህ ከሆነ ስምህ በሉ እንጂ በሉ እስኪ እግዚአብሔር ሆይ በሉ፣ ስምህ ምን ያደርጋል? ያከብራል በሉ እንጂ። አላከበረውም ያዕቆብን? ዮሴፍ ሄደ። የት ነው ሄደው? ግብፅ። ምን ሆኖ ነው ሄደው? ባሪያ። ግን የማንን ስም ተሸክሞ ነው ሄደው? የእግዚአብሔርን ስም። ባሪያ ሆኖ ተሸጠ። ባሪያ ሆኖ ተሽጦ ከባሮቹ ይልቅ አለ በመስፍኑ ፊት በጲጥፋራ ፊት ዮሴፍ ሞገስ አገኘ ይላል። ከዚያ ምን አደረገ? ከባሪያነት ወደ ትልቁ ባለስልጣን የቤተ መዝገብ የቤተ መዛግብት ገንዘብ ቤት ኃላፊ ተደርጎ ተሾመ። በምን ቤት የገንዘብ ተቆጣጣሪ እኮ ተደርጎ የሚሾም ታማኝ ወዳጅ ነው እንጂ ባሪያ በ30 ብር የተሸጠ ባሪያ ይሾማል? ሾመው። የመስፍኑ ሚስት ለዝሙት ፈልግሃለሁ አለችው። እግዚአብሔር ያንን የሚያስከብረውን ስም አየው። ምን አደረገ? በእግዚአብሔር ፊት ይሄን አላደርግም አለ። ብትይዘው ልብሱን ወርውሮ ወጣ። እስር ቤት ተጣለ። ምን ሆኖ? ወንጀለኛ ሆኖ። የእግዚአብሔር ስም ግን በላዩ ላይ ፈሶበት ነበር። ወጣ። የንጉሱን ሕልም ተረጎመ። ባሪያ አድርጎ በገዛው ጲጥፋራ ላይ ንጉሥ ሆኖ ተሾመ። ለሸጡት ወንድሞቹ ቀላቢ ሆነ። ለምን? ስሙ የእግዚአብሔር ስም ፈሶበት ሞገሱ ኖት። ይሄን ባሪያ እግዚአብሔር እንዲህ አድርጎ አሰለጠነው። ለዚህ እኮ ነው ዘምስለ ዮሴፍ ተሳይጠ ከመ ይስፍር ሲሳየ ለሕዝቡ የሚለው። ለሕዝቡ ቀለብን ይሰፍር ዘንድ ኢየሱስ ክርስቶስን ሲያመሰግነው አባ ጊዮርጊስ ከዮሴፍ ጋር ተሸጠ ይለዋል። ከዮሴፍ ጋር ተሸጠ የሚለው ኢየሱስ ክርስቶስ ከዮሴፍ ጋር በዋጋ አብሮ ተሽጦ ነው። ስሙ አብሮት ነው የተሸጠ። የኢየሱስ ክርስቶስ ስም አብሮ ነው የሄደ። የእግዚአብሔር ስም አብሮት ነው ግብፅ የወረደ። የእግዚአብሔር ሰው ሲሸጥ እግዚአብሔርን መሸጥ ነው። የእግዚአብሔርን ሰው መናቅ እግዚአብሔርን መናቅ ነው። በእግዚአብሔር ወዳጆች ላይ የእግዚአብሔር ስም አለ።
አላችሁ ዘመዶች አላችሁ? እግዚአብሔር ከሁላችን ጋር ይሁን። ስምህ በሉ እስኪ እንደሚፈስ ምን ያደርጋል? ያስከብራል በሉ እንጂ። ያከብራል፣ ያበዛል፣ ያነጻል፣ ያበረክታል፣ ግርማ ይሰጣል። ይሰጣል አይሰጥም? ይሰጣል። የእግዚአብሔር ስም የታመነ ግንብ ነው ይላል ሰሎሞን መጽሐፈ ምሳሌ ላይ ምዕራፍ 18 ላይ። የእግዚአብሔር ስም የታመነ ግንብ ነው፣ መጠጊያ። አሁን እኛ ስም በሉ እስኪ አንዴ እንደሚፈስ ዘይት ነው። ገብርኤል በሉ እስኪ። እስቲ እዚህ ውስጥ ምን አለ? ምን አስተዋላችሁ? ኤል የሚል ስም አለ። አሁን ገብርኤል ብለን በጠራን ጊዜ በዚህ በቅዱስ ገብርኤል ስም ላይ የማን ስም እንደ ዘይት ፈሷል? የእግዚአብሔር ስም ፈሷል። ገብርኤል ሲባል እግዚአብሔር ይኸው ለዚህ ነው እስራኤልን ስሜ በላዩ ላይ አለና መላኬን እንዳታሳዝኑት ተጠንቀቁ ያለ። ለዚህ መልአክ ስሰግድ፣ ለቅዱስ ገብርኤል ስሰግድለት በላዩ ላይ የፈሰሰ የእግዚአብሔር ስም አለ። ይሄን ስም ይዞ ነው የሚመጣ። ቅዱስ ገብርኤል ሲመጣ ገብርኤል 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 ሲሉት ሊቃውንቱ በማሕሌት አባቶቻችን በሰዓታቱ መርገፍ መተርጉማንም ሲያስተምሩ ገብርኤል ሲሉት እናንተ መልኩን እየደገማችሁ ገብርኤል ስትሉት የሆነ ነጠላ አካል አይደለም የምትጥሉት፣ በላዩ ላይ የፈሰሰውን የማንን ስም ጨምራችሁ ነው የምትጥሉት? የእግዚአብሔርን ስም ነው። ያ ይመጣና ያስከብረናል። ያ ይመጣና የተቋጠረውን ይፈታልናል። ቅዱስ ገብርኤል ግርማ ያለውን ክብር የሚሰጠውን ሞገስ የሚያጎናጽፈውን የእግዚአብሔርን ስም ተሸክሞ ነው የሚመጣ። እስመ እግዚአብሔር ይሁብ ክብረ ወሞገሰ፣ እግዚአብሔር ክብርን ባለሟልነትን ይሰጣል። ኢያስተጼንሶሙ እግዚአብሔር ለእለ የሐውሩ በየዋሃት፣ በቅንነት ጸንተው የሚኖሩትን እግዚአብሔር ከባለጸግነቱ አሳጥቶ አያስቸግራቸውም። እግዚአብሔር ክብርና ሞገስን ይሰጣል። ገብርኤል የሚለው ስም ይፈራል። ለእኛ አንፈራውም፣ እንወደዋለን። አጋንንት ይፈሩታል። ለምን? የእግዚአብሔር ስም በላዩ ላይ ፈሷል። ሰይጣን ይፈራዋል። አናብስቱ ይፈራሉ። እሳት ይፈራዋል የቅዱስ ገብርኤልን ስም። እንዴ ሲመጣ እኮ የሰለስቱ ደቂቅ እሳት ጸጥ አለ። በዚያ ላይ የእግዚአብሔር ስም ሰምታችኋል? ሰምታችኋል? የባለስልጣን መኪና ስትመጣ አይታችኋል? እኔ አይቼ አላውቅም። አይታችኋል? አይታችኋል? የፕሬዝዳንት፣ የጠቅላይ ሚኒስትር የእንደዚህ የእንደዚህ መኪና ሲመጣ አይታችሁ ታውቃላችሁ? ሰው ሁሉ እንደዚህ ይላል። ለምንድን ነው እንደዚያ የሚለው? የተሸከመችውን ስለሚያውቅ አይደለም እንዴ? እንጂ መኪናይቱማ ዞሮ ዞሮ ያው ቆርቆሮ ናት። ግን የያዘችውን ታውቃለህ። የያዘችውን ስለምታውቅ አዎ። አንድ እንዲያውም አሁን የሰሜን ኮሪያው መሪ አባቴ ሲሞት ያላለቀሰ ወዮለት ብሎ ሰው ሁሉ እንባ የሌለውን ሲል ነበር ማለት ነው። አለ ማን እንዳላለ ማን እንዳዘዘ ያውቃል። ማን እንደተያዘች ይታወቃል። ንጉስን ዛሬ መኪና ሆነ፣ ቀድሞ ግን ሰረገላ ነው። ሰረገላ ነው የሚባል። የንጉስ ሰረገላ ሲመጣ ሰው ሁሉ ይነጠፋል። ንጉሱ እየመጡ ነው እየመጡ ነው ይባላል። የንጉሱ ደብዳቤ ሄዶ ደብዳቤ ማህተሙ ሄዶ ጉዳይ ይፈጽማል። ንጉሱ የጻፉት ነው ይባላል። ታዲያ ቅዱስ ገብርኤል ደግሞ የእግዚአብሔርን ስም ተሸክሞ ነው የሚመጣው። ጎበዝ፣ የእግዚአብሔር ስም እኮ ሰማይና ምድርን እንደ ቅቤ ያቀልጣቸዋል። ይሄን ስም ተሸክሞ ለሚመጣ መልእክተኛ አፈር ትቢያ ቢልሱለት ያንሰዋል እንጂ ይበዛበታል። ይሄን ስም ተሸክሞ ለሚመጣ ገብርኤል ይሄን ይዞ ነው የሚመጣ። እሱ ሲመጣ ለዚህ ነው ምድር ትንቀጠቀጣለች። እምነ ገጹ ለመልአክ በርሃት ምድር አይደል ያለ ቅዱስ ዮሐንስ። ከመልአኩ ፊት የተነሳ ምድር አበራች ነው የሚለው ራዕየ ዮሐንስ ላይ።
ከመልአኩ ፊት የተነሳ ምድር አበራች። ጨለማ የሚፈራው ስም ነው ገብርኤል ማለት። እውነቴን ነው የምነግራችሁ። መልአከ ብርሃን ነው። ወሶበ ርእየ እግዚአብሔር ለሊሁ እግዚአብሔር ንጽሕናኪ ፈነወ መልአኮ ብርሃናዊ ብርሃናዊ ዘመጽአ ኀቤኪ። እግዚአብሔር ንጽሕናሽን ቅድስናሽን ባየ ጊዜ ተርታ መላኪ አይደለ ባለሟል መልአኩን፣ ያልታወቀ መላኪ አይደለ ቅዱስ ገብርኤልን፣ መልአከ ጽልመት አይደለም መልአከ ብርሃንን ቅዱስ ገብርኤልን ላከል፣ ወደ አንቺ ላከ ነው ያለ አባ ሕርያቆስ። የቅዱስ ገብርኤል ስም ግርማ አለው። ሲመጣ እሳት ይፈራዋል። በሰለስቱ ደቂቅ በቂርቆስ ጊዜ እንዳየነው የተዘጋ ነገር ይከፍታል ቅዱስ ገብርኤል ሲመጣ። ዳንኤል ሱባኤ ገብቶ የሱባኤ ቁጥር ተገልጾለት ትርጉሙ ጠፍቶት ሲቸገር ቅዱስ ገብርኤል ከች አለ። ትንቢተ ዳንኤል ምዕራፍ 9 ላይ አለ። መጻእኩ ከመ እፈክር ለከ እስመ ብእሴ ፍትወት አንተ፣ ምስጢር ሊተረጉሙልህ የምትገባ ነቢይ ነህና ለአንተ ልተረጉምልህ መጣ አለው። ሲመጣ ደግሞ እየበረረ መጣ ይለዋል። ቅዱስ ገብርኤል ሰው እርዳ ሲሉት ደስ ይለዋል። ደስ እያለው ነው የሚመጣ። እውነቴን ነው የምነግራችሁ። ደስ እያለው ይቀድሞ ደግሞ ደስታ ታድሎታል። ሁልጊዜ በቅዱስ ገብርኤል እንደው በደብሩ በሰፈሩ ሁሉ ዘወር ዘወር ያለ ሰው ደስታ ሳይሰማ አይውልም። ከልቤ ነው የምነግራችሁ። እንዲያው ሰበካ ጉባኤው ደብሩ እንዲፈጸም እንደዚያ እንደዚያ በል ብሎኝ እንዳይመስላችሁ፣ ከልቤ ነው። እማምላክን እማምነውን የምናገር። ቅዱስ ገብርኤል የደስታ መልአክ ነው። ዘይት ደስ ያሰኛል፣ ሲቀቡት ፊት ያበራል፣ ደስ ያሰኛል። የእግዚአብሔር ስም ደስታ ነው። ቅዱስ ገብርኤል ይሄን ስም ተሸክሞ ይመጣል። ስንጠራው ይሄ ስም ይመጣል። ለድንግል ማርያም ደስታ ነገራት። ለሶምሶን እናቶች ለማኑሄና ለእናቱ ለእናት አባቱ መጽሐፈ መሳፍንት ምዕራፍ 13 ላይ እንደምታነቡት ልጅ አጥተው ሲኖሩ ትወልዳላችሁ ብሎ ደስታ ነገራቸው። ልጅ አጥቶ ላዘነው ለዘካርያስ ደስታ ነገረው። በጨለማ ላሉት እረኞች ትልቁን ደስታ ነገራቸው። ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና ዘይከውን ለክሙ ወለኩሉ ዓለም፣ ለእናንተም ለዓለሙም ተድላ ደስታ የሚሆን ታላቅ ደስታ እነግራችኋለሁ አለ። ቅዱስ ገብርኤል ትልቅ ደስታ ተሸክሞ ይመጣል። ያ ትልቅ ደስታ አማኑኤል ይባላል። እነሆ ትወልጃለሽ፣ ስሙን አማኑኤል ትይዋለሽ። አማኑኤል የሚለውን ስም ተሸክሞት የመጣ ቅዱስ ገብርኤል ነው። ሐዘን ለነበረበት ዓለም ለመጀመሪያ ጊዜ የመጀመሪያውን ደስታ ይዞት የመጣው ቅዱስ ገብርኤል ነው። ለምኑትም አምላክን ደስታ ያሰማችኋል። ደስታ ያሰማችሁ፣ ደስታ ያሰማን። ሁልጊዜ ቅዱስ ገብርኤል የምስራች ያሰማችሁ። የኢትዮጵያን መከራ በቃ ብሎ ሰላም ያሰማን። መልአከ ሰላም ነው ቅዱስ ገብርኤል። አትፍሩ የሚል ፍርሃት የሚያርቅ መልአክ ነው። ዘካርያስ አትፍራ አለው። ሊቃውንት ሲተረጉሙ ለመልአክ ፍርሃት አርቆ መናገር ልማድ ነውና ይላል። መልአክ ፍርሃት አርቆ ይናገራል። ሰይጣን ግን ፍርሃት አርቆ አይናገርም። ፍርሃት ያርቃል፣ የተቋጠረ ይፈታል። የቅዱስ የእግዚአብሔር ስም ያረፈበት ስም ሁሉ ይፈራል። ዳንኤል በሉ እስኪ። ምን አስተዋላችሁ እዚህ ውስጥ? ኤል። አዎ ዳንኤል። ይህን ስም ተሸክሞ ዳንኤል የት ገባ? ጉድጓድ ውስጥ። አንበሶቹ ቆረጠሙት። የለም እንደምን አለህ ዳንኤል፣ እንዴት ሰነበትክ ብለው እግሩን ትቢያውን ላስ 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 አድርጉት። ደህና መጣ ወይ ብለው እንኳን ሊበሉት ስምህ በሉ እስኪ ሁላችሁ እንደሚፈስ ዘይት ነው። ተሸክመውት ቢዞሩ የእግዚአብሔር ስም ሞገስ ነው። በአውሬ ፊት ሰላም ይሰጣል። እንደ አውሬ። ለዚህ እኮ ነው አባታችን ሆይ በሰማያት የምትኖር ስምህ ይቀደስ። ምንድን ነው ስምህ ይቀደስ? ይሄ ስምህ ይክበር ይመስገን፣ ይሄ ስም ይከተለን ማለታችን ነው። ስምህ ይቀደስ በሉኛል። አዎ አውሬን አውሬ የሚፈራው ስም ነው። እሳት የሚፈራው ስም ነው። ወንዝ የሚፈራው ስም ነው።
የእግዚአብሔር ስም። ይህን ስም ደግሞ ተሸክሞት ይመጣል። እንኳን ቅዱስ ገብርኤልን ያህል መልአክ አመጣላችኋለሁ። አንድ ተራ ሰው፣ አንድ ተራ ምዕመን በእግዚአብሔር ስም ከተጠራ ይፈራል ስሙ። ዘመዶች ወደ አዲስ ኪዳን ልውሰዳችሁ። ስምህ በሉ እንደሚፈስ እሺ፣ እንደዚህ የተባለ የማን ስም ይመስላችኋል? የጌታችን የመድኃኒታችን የኢየሱስ ክርስቶስ። ክርስቶስ ማለት ምን ማለት ነው? ቅቡዕ ማለት ነው። እስቲ ቅቡዕ በሉ። ቅቡዕ፣ ቅቡዕ ማለት መሲህ ማለት ነው። ሊቃውንቱ እንዲህ ያለ ነገር ሲገጥማቸው ምን ይላሉ መሰላችሁ? የምናውቀውን ወደማናውቀው ተረጎመው ይላሉ። አስተርእዮ ዘውእቱ ኤጲፋንያ ይላል። አስተርእዮን እናውቀው ነበር፣ የባስ ግዕዝ ነበር። ሲተረጎመው ይሄ ማለት ኤጲፋንያ ማለት ነው ብሎ የምናውቀውን ወደማናውቀው ተረጎመው ይላሉ። ክርስቶስ ማለት ቅቡዕ፣ ቅቡዕ ማለት መሲህ፣ መሲህ ማለት በተዋሕዶ ራሱን ያከበረ ንጉሥ ማለት ነው። ነገስታት ተቀብተው ይነግሳሉ አላልኳችሁም? ክርስቶስ ግን ዘይት አይቀባም፣ ራሱን ነው ያነገሰ። አልቦ መኑሂ ዘተሳተፎ በፈጢረ ሥጋሁ ለሊሁ አንገሶ ለሥጋሁ ወረሰዮ አሐደ ምስሌሁ። ሐዋርያት በልመስጦ አገያ መጽሐፋቸው ሲናገር ስጋን ፈጥሮ በመዋሃድ የረዳው የለም፣ የገዛ ስጋውን ራሱ ነስቶ ተዋሃደው፣ ስጋውንም አከበረው፣ አነገሰው፣ ከራሱ ጋርም አንድ አደረገው ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ቅቡዕ ነው። ክርስቶስ በሉ ሁላችሁ። ከዚያ ይሄ ስም እንደ ዘይት ሲፈስ ምን የሚል ስም ታገኛላችሁ? ፈልጉ እስቲ። ክርስቶስ ስምህ እንደሚፈስ ዘይት ነው በሉ። ቆይስ፣ እሺ፣ ስምህ እንደሚፈስ ዘይት ነው በሉ። ምን የሚል ስም አገኛችሁ? ክርስቶስ። ክርስቶስ የሚለው ስም እንደ ዘይት የፈሰሰበት ደግሞ አንድ ስም አምጡ። አይ እናቴ ምዕመናን ደጋጎቹ ክርስቲያን አትሉ? ክርስቲያን በሉ እንጂ፣ በሉ እንጂ። ስምህ በሉ እንደሚፈስ ዘይት ነው። ምን የሚለው ስም? እሺ፣ ይሄ ስም የፈሰሰበት ሳ ክርስቲያን። ደስ አይላችሁም? እማምላክን እኛ ምን የሚለው ስም የፈሰሰብንን? ክርስቶስ የሚለው ስም በእኛ ላይ ፈሶ ነው ክርስቲያን የተባለው። ሰምታችኋል። አንድ ሰው የትልቅ ተቋም ሰራተኛ ከሆነ የት ነው የምትሰራው ስትሉት ምን ያደርጋል መሰላችሁ? እዚህ ቦታ ነው፣ እዚህ ቦታ ነው ከማለት ይልቅ እንደው ክብሩን በደንብ ለመግለጽ ሲፈልግ ID card ኡን ያሳያችኋል ማለት ነው። እንግዲህ እዚህ መስሪያ ቤት ነው ማለት ይችላል። ዝም ብሎ እንዲያደርግና እንዲያርጎ ይላችኋል። ለምንድን ነው? መታወቂያ ይሄ ነው የሚያስከብረኝ ማለት ነው። ሰማችሁ? ሰማችሁ? ይሄ ስም እድል ነው። እንግዲህ ጎበዝ ክርስቲያን ሆናችሁ በሄዳችሁበት ሁሉ የማን ስም ፈሶባችሁ ነው የምትዞሩት? የክርስቶስ ስም። በገባችሁበት ሁሉ የማን ስም ፈሶባችሁ ነው? ጎበዝ፣ ይሄንን ዘይት የተቀባ ሰው ባልሆነ ቦታ አይገኝም። ለምን? ይሄ ስም በላዩ ላይ ተሸክመነው ነው የምንዞረው። ትልቅ ስም ነው የተሸከምነው። ክርስቲያን የሚለው ስም ትልቅ ስም ነው። ዮስቴና የምትባል ሴት ነበረች። ዮስቴና አንድ ጠንቋይ፣ አንድ የንጉሥ ልጅ ልዑል ማለት ነው፣ ሊያገባት ፈለገ። እሷ ደግሞ አልፈልግም አለችው። በሀገሪቱ አለ የተባለውን ጠንቋይ ፈልጎ ኧረ እንዲህ ያለች ሰው አስቸግራኛለችና በጥንቆላ እኔን እንድትወደኝ አድርግ አለው። እሺ ብሎ ሲጸልይ ከዮስቴና ሲሄድ ጋኔኑ ልቧን ሊሰርቅ ሲሄድ እሷ ትጸልያለች። እግዚኦ ሚ በዝኁ እለ ይሣቅዩኒ ብዙኃን ቆሙ ላዕሌየ ብዙኃን ይቤልዋ ለነፍስየ ኢያድኅነኪ አምላክኪ አንተሰ እግዚኦ ምስካይየ አንተ ክብርየ ወመልዕልተ ርእስየ።
ብዙዎች የሚያስጨንቁኝ ምንኛ በዙ። ብዙ ሰዎች ፈጣሪሽ እግዚአብሔር ወዴት ነው ይሉኛል። አንተ ግን ዘውድ እንዲያስከብር በላይ ላይ ሆነህ የምታስከብረኝ አንተ ነህ እያለች ትጸልያለች። ሰይጣኑ የእሷን ልብ መስረቅ አቅቶት ተመልሶ ይመጣል። ይሄዳል፣ ተመልሶ ይመጣል። ይሄዳል፣ ተመልሶ ይመጣል። ምን አደረገ መሰላችሁ? በቃ እንግዲህ ያ ጠንቋዩ ሰይጣኑን ለምንድን ነው የእሷን ልብ መስረቅ ያቃታችሁ አላችሁ። ኧረ አልሆነልንም አሉት። እና ሰውየው እኮ ይገለኛል፣ ብዙ ብር በልቻለሁ፣ ምን ላድርግ? በቃ እኛ ዮስቴናን መስለን እንታይልሃለን አሉት። ዲያብሎስ የዮስቴናን ልብስ የለበሰ መስሎ ዮስቴናን መስሎ ዘርፈፍ ዘርፈፍ እያለ ሄደ። ደስ ብሎት ያ ልዑል ሚስቴ መጣችልኝ መስሎት ታላቂቱ ልዕልት ዮስቴና መጣች አትጥራብኝ ብሎ ብን ብሎ ጠፋ። ምን የሚለው ስም ስለተጠራ ነው? ስሟ ሲጠራ ለምንድን ነው ዮስቴና የተፈራችው? ዮስቴና የሚለው ስም አይደለም ያስፈራው፣ ክርስቲያን የሚል ስም ስላላት ነው። ጋኔኑ እንኳን የእግዚአብሔርን ስም የእግዚአብሔር ስም የተጠራበትን ሁሉ አይወድም። አባ ታድራ የሚባል አንድ አባት ነበር። ለዚህ እኮ ነው ተክለ ሃይማኖት፣ ገብረ መንፈስ ቅዱስ፣ ገብርኤል የምንለው እኮ እኛ ሰው እያመለክን አይደለም። የእግዚአብሔር ስም እንደ ዘይት የፈሰሰባቸው ስለሆኑ ነው። እንኳን ቅዱሳን ትልቅ ስራ የሰሩት አንድን ክርስቲያን እግዚአብሔር ሰይጣን አይወደውም፣ ስንኖርም አይፈልግም። ክርስቲያን ተብለን ስንጠራም አይወደንም፣ ምልክታችንንም አይፈልገውም። በዓለም ላይ ሰይጣን መስማት የማይፈልገው ትልቁ ስም ክርስቲያን የሚል ስም ነው። ከዚያስ ምን አደረገ? አባ ታድራ የሚባል በጣም ትልቅ ባይታዊ ነበር። ይሄ ባይታዊ የበቃ ቅዱስ አባት ነበረ። ደቀ መዝሙሩ እሱን ሲያገለግል ሲያገለግል በስስት ፈተነው። ስስት ታውቃላችሁ? አሁንም ብላ ብላ ያሰኘዋል። ምን ያደርጋል ደግሞ? እየመጣ እንጀራውን እየተሻማ ይበላበታል። ምሳ ሲበላ ይበላበታል። የሚበላበት ደግሞ የእግዚአብሔር እንግዳ እያለ እየመጣ ነው የሚበላበት። እንግዳ መስሎ ይመጣና ይበላበታል፣ ጦሙን ያድራል። እግዚአብሔርን እንዲያማርር ማለት ነው። በኋላ ለአባት አድራ ነገረው። አንድ ሰውዬ እንግዳ እየሆነ እየመጣ ምሳዬን እየበላብኝ በረሃብ ሞትኩኝ፣ እኔም ደከመኝ፣ እግዚአብሔርን አማረርኩ አለው። ሰይጣን መሆኑን አውቆ ምን አለው መሰላችሁ? ልጄ ያ እንግዳ ሲመጣ አባት አድራ አለ በለው አለው። የበቃ ነዋ። ሲመጣ ደህና ዋላችሁ እዚህ ቤት አለው። ተቀዳድሞ አባት አድራ አለ አለው። አንተ እሱን ስም አታጥራብኝ። ተቃጥሮ እልም ብሎ ጠፋ። ለምን? ይሄ አባት ለእግዚአብሔር ስም የሞተ አባት ስለነበረ ነው። በቅድስና የተጋደለ ስለሆነ። ሚካኤል፣ ገብርኤል ስንል፣ ቅዱሳን ሐዋርያት ጴጥሮስ፣ ጳውሎስ፣ ዮሐንስ ስንል የክርስቶስ ስም እንደ ዘይት ፈሶባቸዋል። ጊዮርጊስ፣ መርቆሬዎስ ስንል የክርስቶስ ስም እንደ ዘይት ፈሶባቸዋል። ይሄ ስም ተሸክመውት ዞሩ በዓለም ዳርቻ ሁሉ። ባዶ እጃቸውን ይሄን ስም ብቻ እንደ ዘይት ፈሶባቸው ሄዱ። ባዶ እጃቸውን። እግዚአብሔር ይሁብ ክብረ ወሞገሰ። ሰራዊት አልያዙም። በነገስታት ፊት ሂደው የንጉሥ ልብ ይሰብራሉ። ሰይፍ አልታጠቁም። በመዝሙረ ዳዊታቸው የወህኒ ቤት በር ይሰባብራሉ። በድምፃቸው ብቻ ነው። መንኮራኩሩን ያደቃሉ፣ እሳቱን እንደ ውሃ ያቀዘቅዛሉ። ለምን? የኢየሱስ ክርስቶስ ስም እንደ ዘይት ፈሶባቸዋልና። አንድ ብር የላቸውም። ዓለምን ባለጸጋ አደረጉት በመንግሥተ ሰማያት ሀብት አንድ ብር ሳይኖራቸው። ጤነኞች አይደሉም፣ ይታመማሉ። በቃላቸው ፈውስን ይሰጣሉ። በቃላቸው ብቻ ሽባውን ይተረትሩታል። ተነስ፣ የኢየሱስ ክርስቶስ ስም አንካሳውን ያስነሳል። እግዚኦ ኢየሱስ ክርስቶስ ስምዐነ ቅዱሳን ለበሃማን ኮኖሙ ቃለ ለስቡራን ምርጉዘ ወለአንካሳን ፍኖተ ወለዘለምጽ መንጽሒ። ኢየሱስ ክርስቶስ ለዲዳዎች ቃላቸው፣ ለበሃማን ኮኖሙ ቃለ፣ ለዲዳዎች ቃላቸው፣ ለአንካሳን ምርጉዘ፣ ለአንካሶች ምርኩዛቸው ማን? ኢየሱስ ክርስቶስ። የሐዋርያት ሥራ ላይ እንደምናነበው ሽባ ሰው ነበረ፣ ብር የሚለምን። ቅዱስ ጴጥሮስ ምን አለው? ወርቅሰ ወብሩር አልብየ፣ ወርቅና ብር የለኝም አለ። የኔ ሀብት ግን አንድ አለ፣ ሌላ ሰው የማይሰጥህ፣ ሳንቲም የሚሰጡ ሰዎች የማይሰጡህ አንድ ሀብት አለኝ አለው። ያ ሀብት ይህ ነው። በስሙ ለእግዚእነ ኢየሱስ ክርስቶስ ተንሥእ ወሑር፣ በጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። ይሄ ስም ሲጠራ አንካሳው ብድግ አለ። አንካሳው ሮጠ። የጌታችን ኢየሱስ ክርስቶስ ላነከሰው ጉልበታችን ሁሉ ብርታት ነው፣ ግርማ ነው፣ ሞገስ ነው። በኢየሱስ ክርስቶስ ስም ጋኔን ውጣ ይወጣል። በጌታ በኢየሱስ ክርስቶስ አንተ የሞትክ ሰው ተነስ ይነሳል። የኢየሱስ ክርስቶስ ስም ስንቅ፣ ልብስ፣ ሁሉ ነገራችን። ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። ሞገሳችን፣ ክብራችን፣ የምንመክትበት ቀንዳችን። በሬ በቀንዱ ከጠላት ተጠብቆ እንደሚኖር ከጠላቶቻችን የምንጠበቅበት የምንመክትበት ቀንዳችን፣ መምህር ዘይትቃወም ለነ፣ የሚከራከርልን መምህራችን ውእቱ ኢየሱስ ክርስቶስ። እርሱ ኢየሱስ ክርስቶስ ነው። ጠበቃችን፣ ጋሻችን፣ ሞገሳችን፣ ንጉሳችን፣ ሊቀ ካህናታችን፣ መስዋዕታችን፣ ምግባችን፣ ልብሳችን እርሱ ነው። ያለሱ ማንም የለም። እስመ ዘእንበሌከ ባዕደ ኢነአምር፣ ከሱ ውጭ ሌላ ረዳት የለንም። እሱም ብቻ እናውቃለን። መጠጊያችንም እሱ ነው። ደግሞም ይችላል። መድፍን ዘተረክበ መክሊት ዘተመቃበ ውእቱ ኢየሱስ ክርስቶስ። እጥፍ ድርብ ሀብት ኢየሱስ ክርስቶስ። ፄው ዘአጣዕሞ ለልሱህ፣ አልጫውን የሚያጣፍጥ ውእቱ ኢየሱስ ክርስቶስ። ሐመርነ ዘይቀርቦ ሞገድ፣ ማዕበል የማያማታው መርከባችን። መዝገብነ ዘይረክቦ ሰራቂ ወኢያማስኖ ጻጼ ወቁንቁኔ፣ ሌባ የማይሰርቀው መዝገባችን ውእቱ ኢየሱስ ክርስቶስ። ባዷችን ወጥተን ብዙ ሆነን የምንመለስበት እርሱ ኢየሱስ ክርስቶስ ነው። ክርስቲያን ብሎ ያከበረን አምላክ። ይሄ ስም ያከብራል። ለ3 ዓመት ልጅ፣ የ3 ዓመት ልጅ ንጉሱን ሲያስጨንቅ አልሰማችሁትም? ቅዱስ ቂርቆስ ምን የሚል፣ ቅዱስ ቂርቆስ ሄደና ከንጉሱ ፊት ስም ማን ነው አለው። ክርስቲያን። ይህን ስም ሲጠራው እኮ ነው ንጉሱ የተጨነቀ። ጎበዝ፣ ንጉሠ ነገሥት የሚል ስም ይዞ ንጉሱ ይጨነቃል። ሰላም አጣ። የ3 ዓመት ልጅ ረበሸው። የ3 ዓመቱ ልጅ እስቲ ከነቁመቱ አስቡት ቅዱስ ቂርቆስን። የ3 ዓመት ልጅ እሳ ኢየሱስ ክርስቶስ የሚል ስም ተሸክሞ ክርስቲያን እንደ ዘይት ፈሶበት ክርስቲያን እየተባለ ሲዞር ቁመቱ ከሰማያት ይበልጣል። ግርማው ከአንበሳ ይልቅ ያስፈራል። ቅዱስ ቂርቆስ ከእናቱ ጋር ወደ እሳቱ ቀረብ ሲል ቅዱስ ገብርኤል ከች፣ እሳቱን ደግሞ ያጠፋዋል። ሁለቱም ይሄ ስም ፈሶባቸዋል። የኢየሱስ ክርስቶስ ስም ክብርና ስንቅ ነው። ሐዋርያት ምን አላቸው? ሳንቲም እንዳትቋጥሩ አላቸው። ለምን? እኔ ገንዘባችሁ እያለሁ። ስንቅ እንዳትቋጥሩ። ለምን? የሕይወት እንጀራችሁ እኔ እያለሁ የትም እኔ ምግብ አዘጋጅላችኋለሁ አላቸው። የኢየሱስ ክርስቶስ ስም ዘይት የብረትን ዝገት ያረቃል። የኢየሱስ ክርስቶስ ስም የኃጢአታችንን ዝገት ያረቃል፣ ይቀድሰናል፣ ያነጻናል። እውነቴን ነው የምነግራችሁ። ለዚህ እኮ ነው በኋላ እንግዲህ ጸሎቱን ሲያሳርጉ እንድትሰሙ ቄሶቹ ሲሉ ደስ እንዲላችሁ። እውነቴን ነው፣ ስሙን። ይፍታሕ ይኅድግ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለሐዋርያት በዘአእመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ለአባቶቻችን ሐዋርያ ሥልጣነ ክህነትን የሰጣቸው በከበረ ደሙ የዓለሙን ኃጢአት ይቅር ያለ በማወቅ ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ ይሉናል። እንዲህ ሲሉን የኢየሱስ ክርስቶስን ስም ጠርቶ እኮ ነው። ይሄ ኃጢአታችን ውልቅ ብሎ እንደ 40 ቀን ሕፃን የምንሆነው።
ቄስ እኔ ለቄስ አልናዘዝም፣ እኔ ለቄስ አልናዘዝም እንዴ ይላል። ቄሱ የሚያነጻ መስሎሃል እንዴ? ቄስ እኮ የኢየሱስ ክርስቶስን ስም ሲጠራው ነው የምትቀደሰው። በስሙ ነው የሚፈታን እኮ፣ እሱን ነው የሚያቆርበን እኮ። ያጠመቀንም በሱ ስም ነው፣ ያቆረበንም እሱን ነው፣ የሚፈታንም ኢየሱስ ክርስቶስ ነው። እግዚአብሔር ይፍቱኝ በሉ። እግዚአብሔር ይፍታ የሚል ነው እንጂ እኔ ፈትቻለሁ የሚል ቄስ ሰምታችሁ ታውቃላችሁ? አይልም። ያላበደ በቀር ደግሞ ቄስ አብዶ አያውቅም። መድኃኔ ዓለም በሚያነጻ ስሙ ያንጻል፣ በሚቀድስ ስሙ ይቀድሰን። አዎ እቀቦሙ በስምከ ቀድሶሙ በጽድቅከ ብሎ ደግሞ እሱ ጸልዮልናል። ስመየኒ መሐሪ ወመስተሳሂል ያልከውን አጽናልን ይሉና ሊቃውንቱ ሲተረጉሙ ስምህ ይቀደስ የሚለውን ሲተረጉሙ በወንበር ምን ይላሉ? ስምህ ይቀደስ የሚለውን አንድም ብለው ስመየኒ መሐሪ ወመስተሳሂል ያልከውን ስምህን አጽናልን ብትሉኝ አጸናላችኋለሁ ሲል ነው ይላል። ስሜ ይቅር ባይ ነው ያልከውን ስምህን ይሄን ይቅር ባይ ስምህን ከእኛ ላይ አታንሳው፣ በእኛ ላይ አፍሰው ማለት ነው። ዘይት ብርሃን ነው። የኢየሱስ ክርስቶስ ስም ብርሃን ነው። የእግዚአብሔር ስም ብርሃን ነው። አባ እንጦንስ በጨለማው በበረሃው ውስጥ ሲኖር ያ ኮከብ አባ እንጦንስ እንዲያው እንግዲህ እኛም አንድ ደራሲ ሸጋ ድርሰት ተናግሯል። የወል ስም ሆነና ሁሉም ሰው ተባለ ብሎ የወል ስም ሆነና ሁሉም ምን ተባለ? እንግዲህ የወል ስም ሆነና እኛም መነኩሴ አባ እንጦንስ መነኩሴ ይሁን እንግዲህ እንደ ቸርነቱ። ያ ኮከብ አባ እንጦንስ በበረሃው በዚያ ጭልጥ ባለው በረሃ ብቻውን ማታ ሲንቀሳቀስ አጋንንት ድንጋይ ወረወሩልበት ሊመቱት ተናደው። በነገራችሁ ላይ ሰይጣን በምድር ላይ አንደኛ የሚጠላው ፍጡር ማን እንደሆነ ታውቃላችሁ? መነኩሴ። አንደኛ ማለት ነው። አንደኛ ከማንም በላይ ሰይጣን የሚጠላው ፍጡር መነኩሴ ነው። ጦርነትም በአንደኝነት የሚታገለው ከመነኮሳት ጋር። እንደው በበረሃ ያሉትን ብቻ እንዳይመስለው ከተማ ያለውን መነኩሴ ራሱ ሰይጣን አይንቀውም። አባ እንጦንስ አንድ ቀን ሰይጣን ግን እንደው መነኩሴን የሚጠላ የመነኩሴ ልብስም ይጠላል ብሎ አንዱን ቀሚሱን በእንጨት ሰቀለው። ሰይጣን መነኩሴ መስሎት ግብ ግብ ገጠመ ልብሱ ጋር። የሁለት ሀገር ወታደሮች ጦርነት ቢገጥሙ መጀመሪያ የሚተኩሱት military ወደ ለበሰ ነው፣ ሲቪል ወደ ለበሰ ነው? አዎ ይሄ ቀሚሱ እኮ የመንግስተ ሰማያት military ነው። በክላሽ አላልኩም። ምን አይነት ነው መሰላችሁ? ይሄ ቀሚሱ ኢየሱስ ክርስቶስ በዕለተ ዓርብ አጋንንትን የተዋጋበት ከለሜዳ እኮ ነው ያለበሱት። ይሄንን ሲያይ የክርስቶስን ሞት ነው የሚያየው። የክርስቶስ ሞት ደግሞ ወግቶታል፣ አይወደውም። ስለዚህ መነኮሳትን የመንግስተ ሰማያት አርበኞች ናቸው ብሎ ስለሚያስብ አይምረንም። መከራ ነው የሚያበላን። እውነት ለመናገር እግዚአብሔር ያውቃል። ተኝተን ብናድር እንኳን አይምረንም፣ እንኳን ጸልየን። ታዲያ ድንጋይ ወረወሩበት። ሲወረውሩበት ምን አለ አባ እንጦንስ? እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ። እንግዲህ በጣም ብዙ ሻጋንንት እኮ ከብዙ አቅጣጫ ነው የሚወረውሩበት። አንድ ድንጋይ ቢወረወር ራሱ አንድ ሰውዬ እኔ ለሚስቱ አሉ ጀግና ነኝ ጀግና ነኝ እያለ ሲያወራ ዋለ አሉ። መንገድ ሲሄዱ አርፈው የሆነች ወፍ ኮሽ ስትል ውይ ብሎ አንተ ምናምን ስትል ከነገርኩሽ ሁሉ ግን ወፍ አልፈራም ብዬሻለሁ አላሉና አሁን አንድ ድንጋይ ቢወረወርብን ራሱ እንደነግጣለን። በጣም ብዙ ድንጋይ ነው የሚወረውሩበት። እሱ ግን ምን አለ? እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው። ከተማ እንኳን ቢከበኝ አልፈራም፣ ልቤ አይደነግጥም ሲል ሁሉም ብትን አሉለት እንደ ጢስ። የእግዚአብሔር ስም ብርሃን ነው በሉ እንጂ ስምህ እንደሚፈስ ዘይት ነው።
አንድ ቀን አሁንም ወደ አባ እንጦንስ ልውሰዳችሁ። ጋሻ እንደሆነ የእግዚአብሔር ስም ነገስታት ሞገስ ሆኗቸው የሚዋጉት የሚያሸንፉት እነ ዳዊት እነ ሰሎሞን የእግዚአብሔርን ስም በቅባተ መንፈስ ቅዱስ ተቀብለው ነው። አባ እንጦንስ አንድ ቀን እንዲሁ ሳለ ማታ አጋንንት ምን ብለው ይመጣሉ? አውሬ መስለው መጡ። አንዱ ጋኔን ጊንጥ፣ በጣም ብዙ ጊንጡ ነው። ሌላው ደግሞ ዘንዶ፣ ሌላው አንበሳ፣ ሌላው ነብር፣ ሌላው ጅብ። ሁሉም መጡና ከባቱ መጮህ ጀመሩ። አሁን ሌሊት እንደተኛችሁ የሁሉ አውሬ ቢመጣ ብላችሁ አስቡ። እንግዲህ አይጥ ራሱ እኮ ብትመጣ ከባድ ነው። ይህ ሁሉ ተሰብስቦ አባ እንጦንስ ምን አለ መሰላችሁ? ፈገግ ብሎ ይሄ ሁሉ ነገር አቅመቢስ መሆናችሁን ነው የሚያሳየው። ኃያላን ብትሆኑ ኑሮ ለእኔ አንዳችሁ ትበቁ ነበር አላቸው። ደካማ ስለሆናችሁ ነው የሁሉ መሰብሰብ፣ ግን እኔ አቅም የለኝም። ኢየሱስ ክርስቶስ ይዋጋችሁ ለማለት ኢየሱ ሲል ገና እልም ከገድሉ የተጻፈውን እኮ ነው የምነግራችሁ። ኢየሱስ ብሎ ስን ሳይጨምራት ብን ብለው ጠፉልን። ስም በሉ እንጂ እንደሚፈስ ዘይት ነው። አሁን እንግዲህ ይሄ ዘይት አሁን ሁላችንም በ40 ቀን ስንጠመቅ ሜሮን ተቀብተናል። ይሄንን ስም ለመሸከም እኮ ነው። ሴቶቹ በ80 ቀን ይሄን ቅዱስ ሜሮን የተቀባችሁት የኢየሱስ ክርስቶስ ስም እንዲያርፍባችሁ ነው። ቄሶቹ ቅስና ሲቀበሉ የተቀበልንለት ጳጳሳቱ ዘይት ይቀቡናል። ሜሮን፣ ቅዱስ ሜሮን የእግዚአብሔር ስም ይረፍብህ ማለታቸው ነው። በዚህ ስም ሰዎች እንድታነጻ ብለው ነው። ሊቃነ ጳጳሳት ሲሾሙ እንደዚህ ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያከብር የሚፈራ የታፈረ ሀብት የሚሰጥ ጉልበት የሚሆን ሁለንተና የሚሆን ስሙን ሰጥቶናል። በዚህ ስሙ ያክብረን፣ በክቡር ስሙ ያክብረን፣ በንጹሕ ስሙ ያንጻን፣ በቅዱስ ስሙ ይቀድሰን። ዘይቱ ቁስል ያደርቃል፣ ቁስላችን ያደርቅልን። ለሀገራችን ሁሉ ዘይት ደስታን ይሰጣል። ደስታ ይስጠን መድኃኔዓለም። ያስተማረን እግዚአብሔር ይክበር ይመስገን። ይቆየን። መልእክት ላስተላልፍ ትፈቅዳላችሁ? አስፈቅጃለሁ። መልእክት ላስተላልፍ ነው። አሁን እኔ ጣና ቅዱስ ቂርቆስ ርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ አራት ጉባኤያት ምስክር ቤተ ጉባኤ ነው የማስተምረው። 61 ደቀ መዛሙርት አሉኝ። እዚያንም ማስተምር። እንግዲህ እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ክርስቲያንን የመሰረታት በምንድን ነው? በወንጌልና በደሙ። በወንጌል በሉ እስኪ። አቤት። መጀመሪያ ጌታችን ኢየሱስ ክርስቶስ መጀመሪያ ስራ ሲጀምር ምንድን ነው የጀመረ? ማስተማር በሉ እስኪ። ጌታ ተጠመቀ አይደል? 30 ዓመት ሲሞላው። ከዚያ በፊት አላስተማረም፣ ምንም አላረገም፣ ሰውም አላናዘዘም። 30 ዓመት ሲሞላው ተጠምቆ 40 ቀን ጾሞ መጀመሪያ ምንድን ነው ማድረግ የጀመረው? ጉባኤ መስራት ነው የጀመረው። ጉባኤ ሰራ። እነዚህ እሱ የሰራው ጉባኤ ቤተ ክርስቲያን ቆመችበት። ሐዋርያት በሰበሰቧት በአንዲት ምን እናምናለን የምትሉ በአንዲት ቤተክርስቲያን በምንድን ነው የሰበሰቧት? በወንጌል። ክርስቶስ ወደዚህ ዓለም መጥቶ መጀመሪያ የሰራው ስራ ምንድን ነው ከተባላችሁ ጉባኤ ነው የሰራው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ወደፊት በልዕልናዋ እንድትቀጥል ማድረግ ከተፈለገ የትምህርቷን ክንፍ ማበርታት ይገባናል። በትምህርቱ መስራት አለብን እና ጉባኤ ቤታችን ምን አቅዷል? ስራ አቅደን እየሰራን ነው። አንዳንዶቻችሁ ሰምታችኋል ብዬ አስባለሁ። አቅደናል። ምንድን ነው ጉባኤ ቤቱ? ሕፃናትን ለማስተማር ልጅ አስተዳደግ ላይ መስራት አለብን። ሕፃናትን ክረምት ክረምት የምዕመናን ልጆች ለማስተማር፣ ካህናትን ለማሰልጠን፣ ዩኒቨርሲቲ የሚከርሙ ወጣቶችን ክረምት ክረምት በሃይማኖታቸው እንዲጠነክሩ ለማስተማር፣ ባለትዳሮችን ስለ ትዳር ለማስተማር፣ ወጣቶችን የቅድመ ጋብቻ ትምህርት ለማስተማር፣ እነዚህ ሁሉ ለማድረግ መነኮሳትን በገዳም አሰልጥኖ አንድ አይነት ስርዓተ አበው እንዲኖራቸው ለማድረግ ይሄንን ሁሉ ለማድረግ ልማት ማልማት ያስፈልገናል። ዝም ብሎ አይደለም።
ትዝ ይለኛል እኔ አንድ ጊዜ ደብረ ሃይማኖት መካነ ኢየሱስ እየተማርኩ ለካህናት ስልጠና ለማዘጋጀት 300 ወንበር አስፈልጎን 60,000 ብር ነው የሚያስፈልግ ተብሎ ወደ ሰማይ እንውጣ ወደ ምድር እንግባ። ተማሪ ነን እኛ የለን። የስንት ሰው ፊት እንዳየው እግዚአብሔር ያውቀዋል። ያችን ገዝተን እንደገና ደግሞ 700 ካህናት ነው የጠራን፣ ቀለም ደግሞ ጤፍ መግዣ አጥተን ስንቸገር ገንዘብ ሲያውቁበትም ይሰራበታል፣ ሳያውቁበትም ያጠፋል። ስለዚህ ልማት አልምተን ጉባኤ ቤቶቻችን ጥንክር አድርገው ሰርተው በሁለንተናዊ እድገት ሰርተን ቤተክርስቲያናችንን ይሄንን ማዕበል ዘመን ማሻገር አለብን ብለን አስበን እንደገና ደግሞ ምዕመናንን በማህበራዊ አገልግሎት ሰጪ ተቋማት ውስጥ ማካተት ማገልገል አለብን። ቤተክርስቲያናችን ይህም ማድረግ አለባት ብለን ፕሮጀክቶችን ቀርጸን ጉባኤ ቤታችን በሀብት ራሱን ችሎ እነዚህ መንፈሳዊ ፕሮጀክቶችን ደግሞ ቀርጾ እንዲሰራ እነዚህ ቅድም ያልኳቸውን ትምህርቶች፣ ስልጠናዎች እንዲያደርግ ለማስቻል ልማት ማልማት አለብን ብለን 10 ፕሮጀክቶች ቀርጸናል። ልማት እናልማ ብለን ስናስብ ብዙ አስበናል። ሆቴል ገዝተን ህንፃ ሰርተን ሆቴል አንከፍትም። የሆነ ትልቅ ህንፃ ሰርተን ማከራየትና ለጉባኤ ቤቱ ገቢ ማስገኘት አናደርገውም። ምን እናደርገው? ብርም የሚያስገኝ ሰውን የሚያገለግል እናርገው አለ። ስለዚህ ምን እናደርግ ስናስበው መጀመሪያ ሰው ላይ የሚሰራ ተቋም እንገንባ፣ ብር በዚያው ያመጣል፣ ሰው ደግሞ ይሰራልናል አልና ሆስፒታል አሰብን እላቸዋለሁ። ሆስፒታል አሰብን። የሚገርማችሁ የሆስፒታል ስራን መጀመሪያ የጀመረው ቅዱስ ባስልዮስ ዘቂሳርያ የሚባል አራተኛው ክፍለ ዘመን የነበረ ሊቅ ነው። ህሙም የቤተክርስቲያን በሽተኞችን ሁሉ ሰብስቦ የሚያስታምምበት የሕክምና ተቋም በቤተክርስቲያን እንዲወክል አድርጎ ነበረ። ስለዚህ ይህንን ሆስፒታል እንገንባ። ሆስፒታሉ ወጣቶች ከሱስ የሚጠበቁበት፣ በሱስ የተያዙ ከሱስ የሚያገግሙበት ማዕከል ያለው፣ የትዳር ትምህርት የሚሰጥበት፣ መንፈሳዊ ምክሮች የሚሰጡበት ደረጃውን የጠበቀ ሆስፒታል በቤተ ክርስቲያናችን ይኑረን ብለን አሰብን። መንፈሳዊ እቅዶቻችን እናሳካበታለን። በዚያው ደግሞ ምዕመናንን እንጠብቅበታለን። አባቶቻችን ክብራቸውን ጠብቀው ይታከሙበታል በቤተ ክርስቲያናቸው ሆስፒታል። ይህንን ከምናደርግ ብናደርግ የሚገርማችሁ የህንድ ቤተክርስቲያንን ልንገራችሁ። የህንድ ኦርቶዶክስ ተዋሕዶ ቤተክርስቲያን የህዝቡ ብዛት 2.5 ሚሊየን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 60 ሚሊየን ህዝብ አላት። 2.5 ሚሊየን ህዝብ ያላት የህንድ ኦርቶዶክስ ተዋሕዶ ቤተክርስቲያን 22 ሆስፒታሎች አሏት። ስንት? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ የላትም። ስንት ህዝብ ኑሯት? 60 ሚሊዮን ህዝብ ኑሯት ማለት ነው። አንድ የላትም። አንድ ምግባረ ሰናይ ሆስፒታል የሚባል አለ። ተዳክሞ ነበር። አሁን እያጠናከሩት እንደሆነ ሰምተናል። አዲስ አበባ እሱ ነው ያለው። ሌላ የለንም። Medical ኮሌጆች፣ ዩኒቨርሲቲዎች አሏቸው። እኛ የለንም። ዩኒቨርሲቲ፣ ትልቅ ዩኒቨርሲቲ አዲስ አበባ አሁን የካቶሊክ ዩኒቨርሲቲ አለ፣ ዓለማዊ ዩኒቨርሲቲ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ የላትም። ኮሌጆች፣ ዩኒቨርሲቲዎች ያስፈልጉናል። ትውልዶቻችን የምንቀርጽበት፣ ሀገርም እናገለግልበታለን፣ ትውልድም እንቀርጽበታለን። ሀገር ጠብቃ የቆየች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስርዓተ ትምህርቱን ያስረከበች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የሕግ ምንጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የስነ ህንፃው የስነ ጽሁፉ ምንጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ትምህርት ላይ መስራት አለባት፣ የትምህርት ባለቤት ናትና። ጤና ላይ መስራት አለባት። የሀገሪቱም ባለቤት ናት፣ አቆይታለች። ሀገሯንም በትምህርት እንጠብቃለን፣ በጤና እናክማለን። እማያምነውን ጭምር እናገለግላለን። የማያምኑትን ጭምር እንድናገለግል እግዚአብሔር አዞናልና። ስለዚህ ያቆየቻትን ሀገር በልማትም እናለማለን አብረን። ከዚህ የተነሳ ሆስፒታል ለመገንባት አስበናል። ቤተ ክርስቲያንን ከማሻገር ጋር እንድታዩት ፕሮጀክታችንን እንጂ እንደው ለእነዚያ 60 ተማሪዎች ቀለብ መለመን አድርጋችሁ እኔ እሱ ጉዳይም አይደለም። 10 ምዕመናን ብንሰጣቸው ይችሏቸዋል። ምንም ቁም ነገር አይደለም። የሆነች ሱቅ ባህር ዳር ብንከፍት ትበቃናለች። ግን ቤተ ክርስቲያን እንድትጠነክር ለሀገርም አስተዋጽኦ እንድናደርግ ብለን ነው ይህንን ሆስፒታል ገንብተናል። ገቢ ማሰባሰብ ጀምረናል። ለዚህ ሆስፒታል እስከ መስከረም 21 ቀን 400 ሚሊዮን ብር እንሰበስባለን ብለን አዋጅ ነግረናል። ከተሰበሰበ እስከ መስከረም 21 ቀን ለምንድን ነው ያላችሁት ሲባል ሰኔ 21 ቀን የጉባኤ ቤታችን መሰረት ድንጋይ የተጣለበት ነው። መስከረም 21 ቀን ደግሞ ትምህርት የጀመርንበት ቀን ነው። 2015 መስከረም 21 ነው ትምህርት የጀመርነው። ሰኔ 19 2014 የቅዱስ ገብርኤል መሰረት ድንጋይ ተጣለ። መስከረም 21 ወንበር ጀመር። ይህን ለማስታወቅ ከበዓሉ ጋር አንድ አዲስ ነገር ብናከብር ብለን ነው ብናመጣ፣ ካልተሳካ እግዚአብሔር ቀጣዩንም ያደርጋል። ግን እናንተም የድርሻችሁን አድርጉ። በጣም ብዙ ምዕመናን እየተሳተፋችሁ ነው። ከ10 ብር ከ100 ብር ጀምሮ ሁላችሁም። ስለዚህ አሁን አንድ የቤት ስራ ልስጣችሁ። ምንድነው የምሰጣችሁ የቤት ስራ? 10 10 ሰው ለእኛ ሆስፒታል ብር እንድትለምኑልን ነው። ስንት ስንት ሰው ነው? ተናገሩት። 100 ብርም ይስጣችሁ፣ 100 ሚሊዮን የሚሰጥ ካገኛችሁ ጥሩ ነው። 100,000ም ቢሆን 10 10 ሰው አስባችሁ መዝግባችሁ አስተባብራችሁ እስከ ጳጉሜን ድረስ እስኪ 10 10 ሰው ፈልጉና እያንዳንዳችሁ ማለት ነው እያላችሁ ትመዘግባላችሁ። ስለዚህ የኔ 10 ሰዎች እነገሌ ናችሁ ብላችሁ ገንዘቡን በአካውንት አስገቡ። በቤተ ክርስቲያን ታሪክ ስማችሁን ጻፉ። በእርግጠኝነት ደግሞ እናሳያችኋለን። እግዚአብሔር በሚያውቀው ቆይ አሳያለሁ ብሎ እንደሚፎክረው ሰውዬ አይደለም፣ ሰርተን እናሳያችኋለን ልላችሁ ነው። በሚጠፋ ነገራችሁ የማይጠፋ ነገር ስሩበት። ሁሉም ሰው ከመቀሌ፣ ከጅማ፣ ከሶማሊያ፣ ከጅግጅጋ፣ ከየትኛውም ከናዝሬት፣ ከየትኛውም ከተማ፣ ከድሬዳዋ፣ ከኤርትራ፣ ከአስመራ እየተሳተፈ ስለሆነ ሁላችንም የቤተ ክርስቲያናችን ተቋም ኑሮ ሰው እንዲታከምበት አቅም ሲኖረን ደግሞ ድሆችን ልናክማቸው እንችላለን በነፃ እግዚአብሔር ከረዳን ነው። አሁን የዚያን ጊዜ ብለሃል እንዳትሉ ደግሞ ኋላ ገናም እንደተጀመረ ብትሉኝ አይሆንም፣ ለመጀመሪያ አብቃው እንጂ። ስለዚህ ቃል ሳይመረመር አይገባም ብዬ ነው እንዳላሳፍራችሁ እና እንደዚያ የምናደርግበት እንዲሆን በደንብ ስራ የብላችሁ እንድትሰሩበት ለማለት ነው። ስለዚህ ሂሳብ አካውንት ብነግራችሁ ተስማማላችሁ ይሆን? ብር 10 10 ሰው ለምኑ ብያችኋለሁ። ብር ግን በእጅ መቀበል እጅግ በጥብቅ የተከለከለ ነው። በአካውንቱ እንዲያስገቡ አድርጎ አስገብተው ሲጨርሱ ስማቸውን መመዝገብ ጥሩ ነው። መዝግባችሁ የላካችሁትን ስም በውዳሴ ማርያም በጉባኤ ቤቱ እናስባለን። የአሃዱ ባንክ አካውንት ልንገራችሁ። የአሃዱ ባንክ 00 68 82 98 11 701። አቢሲኒያ ባንክ 21 95 53 56 8። የኢትዮጵያ ንግድ ባንክ 1068 06 19 488። ዳሽን ባንክ 50 20 82 73 58 011። አባይ ባንክ 20 6 ጊዜ አንድን ጻፉ። 6 ጊዜ አንድን ጻፉ። 1 1 1 6 ጊዜ 20 6 ጊዜ አንድን 81 98 10 13። እሺ፣ ይሄንን ለብዙ ሰው አዳርሱ። ገንዘቡን በእነዚህ አካውንቶች ስትልኩ ደረሰኞችን የምትልኩባቸው ስልክ ቁጥሮች ልንገራችሁ። ስልክ ቁጥሮች ደረሰኞችን የምትልኩባቸው ስትልኳቸው ክርስትና ስማችሁ ይመዘገባል። ደውላችሁ ስትናገሩ ገዳሙ ውስጥ ባለው ጉባኤ ቤታችን documented ሆኖ ይቀመጥና በዓመት አንድ ጊዜ ጌታ እስከሚመጣ ድረስ ለዚህ ሆስፒታል የሰጡንን ሰዎች ክርስትና ስም እናነሳለን። በዓመት አንድ ጊዜ፣ በዓመት አንድ ጊዜ በጉባኤ ቤቱ ጸሎት እናደርጋለን፣ መዝግበን አስቀምጠን ማለት ነው። ስለዚህ ስማችሁን እዚያ እንዲመዘገብ ክርስትናችሁ ስማችሁን ያዙ። ማነው ቁጥሩን ስልክ 0982 0982 3 3 3 3 ጊዜ ማለት ነው። 3 3 3 0982 ብላችሁ ከዛ 3 3 3 ከዛ 4 4 4 ሶስት ጊዜ አራትን መጻፍ ማለት ነው። 4 4 4። አሁንም ልጨምር 0983 የቅድሙ ልድገመው 0982 አላችሁ። ሶስት ጊዜ ሶስትን ጻፏት። 3 3 3 ከዛ 4 4 4 አለቀ። አራትን ደግሞ ሶስት ጊዜ መጻፍ ማለት ነው። ወይም እንዲህ ብዬ ልንገራችሁ፣ እሺ በቃ 0982 33 34 44 ይሄ ነው ሸጋ። 0982 33 34 44። እሺ 0983 0983 33 34 44 መነሻ ብቻ ነው የሚለያዩ ማለት ነው። 0984 0984 33 34 44 በእነዚህ ቁጥሮች ላኩልን። የመጨረሻ ነው፣ ጨርሻለሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ሁለት መልእክቶች ይቀሩኛል። አንደኛው ነገ ቅዳሜ እዚህ በቅዱስ ገብርኤል እዚህ በሚፈቅድልን ገዳሙ በሚፈቅድልን አዳራሽ ስራ አስፈጻሚው በየወሩ የሚያዘጋጀው ጉባኤ አለ። በጉባኤ ቤት ውስጥ የሚዘጋጅ መታችሁ መማር ትችላላችሁ። ከቀኑ 8 ሰዓት ጀምሮ ቅዳሜ እዚህ መማር ትችላላችሁ ማለት ነው። ሁለተኛው ለአዲስ ዓመት የሚሆን አዲስ ነገር ይዤ እመጣለሁ። እናንተም በመላው ዓለም ያላችሁ ኦርቶዶክሳውያን ሁሉ እስከ ጳጉሜን 1 ድረስ ጆሮአችሁን አዘጋጅታችሁ እንድትጠብቁኝ እሱን የማስተላልፍበት የምትጠብቁን ፈውስ መንፈሳዊ ዘጣና ቂርቆስ በሚባለው ዩቲዩባችን እንድትከታተሉ በጉባኤ ቤታችን ዩቲዩብ ፈውስ መንፈሳዊ ዘጣና ቂርቆስ በሚባለው ዩቲዩብ ተዘጋጅታችሁ እንድትጠብቁኝ እላለሁ። ያስተማረን የመከረን ልዑል እግዚአብሔር ክብር ምስጋና ይግባው። ስምህ በሉ አንድ ጊዜ መድኃኔዓለም ክብሩን ሞገሱን ጸጋውን ያፍስስብን። ወስብሐት ለእግዚአብሔር። ይቆየን።